በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወመድኃኒተ ሕዝበ ዚአሁ። ይቅር ያለን ከሕዝበ መድኃኒትን ያደረገ የአባቶቻችን አምላክ ዘላለም ሥላሴ ከዚህ ሰዓት ከዚህ ስላደረሰን ይቅርታውን ምሕረቱን ስላልነሳን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ማዳኑ ለዘላለም የባሕርይ ገንዘብ የሆነ የአባቶቻችን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እናታችን እመቤታችን አምላክ ወላዲተ አምላክ እግዝእትነ ማርያም ለአምላክ እናት እንደሚገባ ክብር ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳንም ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ካከበርናቸው ከምናከብራቸው በዓላት ሁሉ በረከት ረድኤት ያሳትፈን። የቅዱስ ዳዊት መዝሙር፣ መዝሙር 26 ቁጥር 1። የቅዱስ ዳዊት መዝሙር፣ መዝሙር 26 ቁጥር 1። እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምንስ ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶቼ ደከሙ ወደቁም። ሰራዊትም ቢጠላኝ ልቤ አይፈራብኝም። ሰራዊትም ቢከቡኝ በእርሱ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ በቤተ መቅደሱም አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና፣ በድንኳኑም መሸሸጊያ ሰውሮኛልና፣ በዓለትም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርሁ፣ በድንኳኑም መሥዋዕትን ሰዋሁ፣ እልልም አልኩለት። እግዚአብሔርን አመሰግናለሁ፣ እዘምርለትም አለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግሁ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ። ተቆጥተህ ከባሪያህ ፈቀቅ አትበል፣ ረዳት ሁነኝ አትጣለኝም። አምላኬ መድኃኒቴ ሆይ ቸል አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶችም በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጠኝ። የዓመፅ ምስክሮች ተነስተውብኛልና ሐሰትም የዓመፅ ሁሉ ራስ ነው። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና። እግዚአብሔርንም ተስፋ አድርግ። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ አሜን። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መዝሙሩ የትምህርታችን ርዕስ አይደለም። እግዚአብሔርን ለማመስገንና ከወቅቱ አንጻር አንዳንድ ነገሮችን ለማንሳት ነው። የትምህርታችን ርዕሰ ጉዳይ ከወቅቱ አንጻር አጭር ነው። እግዚአብሔር ቢፈቅድ አሃዊነ በሉ እስቲ፣ እህቶች አሃዊነ በሉ እስቲ፣ ወንድሞች አሃቲነ በሉ እስቲ። እናንተ ምንተ ንግበር እናንተ አማርኛው ወንድሞቻችን ምን እናድርግ? በዚህ ርዕስ በ2 ዓመት ውስጥ ለሶስተኛ ጊዜ ልንማር ነው። ግን የምንፈልግበት ጉዳዩ ስለሚለያይ አይቸግርም። ቃሉ የመጀመሪያዋ ቤተ ክርስቲያን ምዕመናን ነው። ጠያቂዎቹ የመጀመሪያዋ ቤተ ክርስቲያን ምዕመናን ናቸው። ተጠያቂዎቹ አባቶቻችን ቅዱሳን ሐዋርያት ናቸው። ወደ ትምህርቱ ከመዝለቃችን በፊት አንድ ሁለት ሶስት መልእክቶችን ላስተላልፍ። ወደ በኋላ አካባቢ እየረሳሁት እንዳልሄድ በመስጋት ነው። የመጀመሪያው ቤተ ክርስቲያናችን የወደቁትን ታነሳለች። ድሮ፣ ትናንት፣ ዛሬስ እንጃ። የቤተ ክርስቲያንን ስራ በቤተ ክርስቲያን ንብረት ከአስራቱ ከበኩራቱ ከተረፈው ቤተ ክርስቲያን የወደቁትን ልታነሳ ቢገባም እንኳ የቤተ ክርስቲያን ገንዘብ በበላተኞች እጅ ላይ በመውደቁ ምክንያት እንኳን የወደቁትን ልታነሳ፣ እንኳን የተራቡትን ልታጠግብ፣ እንኳን ተርፏት ልትሰጥ ለገዛ አገልጋዮቿ እንኳ የሚሆን ቁርስ፣ ምሳ፣ እራት ማቅረብ አልቻለችም። የገጠሪቱ ቤተ ክርስቲያን አልተቻለም። ነገር ግን ቤተ ክርስቲያን ማለት በአንደኛው ትርጓሜ እኛው ራሳችን ነንና ለምን ይህንን አንሰራውም በሚል ወንድሞቻችን ሰብሰብ ብለው ካለን ብናካፍል፣ የዚህ ጉባኤ ተማሪዎች ናቸው ብዙዎቹ። ሲጀምሩትም አውርተውናል። ችግር የለውም እግዚአብሔር በፈቀደ አለን። ብዙዎቻችሁ ፌስቡክ ላይ ወይ ቴሌግራም ላይ ወይ በየከተማው የተለጠፉ ነገሮችን ታዩ ይሆናል። ዛሬ መጀመሪያ ላደርገው የፈለግኩት ምናልባት እንዳያመልጠን ነው። እነዚህ ወንድሞች ዕዳ የለባቸውም፣ ምንዳ የለባቸውም። በእግዚአብሔር ፊት ክብር ለማግኘትና የሰብአዊነትንና የሀገርን ዕዳ ለመዋጣት ነው። በፊት እየዞሩ ነበረ። አሁን እግዚአብሔር ይመስገን ቦታ አግኝተዋል። ቀበሌ 18 ሸዋ ዳቦን እልፍ ብላችሁ ወደ ቤዛዊት ስትሄዱ ባምባ ሰፈር የሚባለው አካባቢ እዛ ውስጥ ደርሱ ብትጠይቁ ይነግሯቸዋል። ከሸዋ ሰፈር ወደ ቤዛዊት ስትሄዱ ኮብልስቶኑ አካባቢ ባምባ ሰፈር ያ ትልቁ ዛፍ ያለበት ቦታ ላይ ታገኟቸዋላችሁ። ብዙ ሰው እዛ ቦታ ለመሄድ የሚሰቀቀው ምን ይዤ ብሎ ነው። ምንም ይዛችሁ እንድትሄዱ አይፈለግም። የሰው ልጅ ቅንነት ይዞ ከሄደ በጣም በቂ ነው። እነዚህን የወደቁ አረጋውያን ለመደገፍ አዲስ አበባ ላይ ወንድማችን እግዚአብሔር ፍጻሜውን ያሳምርለት በረከቱን ጸጋውን ያድለውና ወንድም ብንያም የሚሰራውን እየሰራ ነው። እዚህም ጎንደር ከተማ ይህንኑ ስራ የሚሰራ ሌላም አለ መና የሚባል ነገር ግን በቂ አይደለም። ዛሬም የወደቁት ብዙዎች ናቸው። ዛሬም ጧሪ ቀባሪ የሌላቸው ብዙዎች ናቸው። በየቀኑ መልእክት ወደ እኔ ይመጣል። እንደዚህ የምትባል ሴት ወልዳ እሷም ሕፃኗ የሚበሉት የለም ሁለቱም መሞታቸው ነው የሚል መልእክት በወር እንኳ ሁለቴ ሰምቻለሁ። እነዚህን እነሱ ሊደርሱባቸው አይችሉም። እኔ እንደውም እግረ መንገዴን አንድ የቤት ስራ ልስጣችሁ። ባለፈው እዛኛው ጉባኤ ላይ እያለን በወር ውስጥ ብትችሉ 30ውን ቀን ባንችል 15ቱን ባይሆን 10 ቢቀር 7 ባይሆን 5 እንዲያው በጣም ቢጎድል 3 ቀን መዘከር አለብን። የቅዱስ ሚካኤል የእመቤታችን በ21 እና የባለ እግዚአብሔር በ29 ላደለው 27ን ጨመር 10ን ጨመር አድርጎ ለምሳሌ 10ን 12ን 21ን 27ን 29ን ብንዘክር፣ ዝክር ሲባል ብዙ ሰው ድግስ ነው የሚመስለው። ዝክር ማለት ድግስ አይደለም። ዝክር ማለት በዚያች ዕለት ስራዬ ብለህ አንድ እንጀራ በወጥ ወስደ ለነዳይ ለእኔ ቢጤ መስጠት ነው፣ ከውሃ ጋር ከሚያወራርድበት ጋር። ደህና ዋላችሁ? ተረድታችሁኛል? አንድ ምግብ ቢበዛ 25 30 ብር ነው፣ በጣም ቢጋነን። እሱ ከሌለ ደረቅ ዳቦ ግዛ የ3 ብር። ከቤት በሃይላንድ በሚባለው ላስቲክ ውሃ ቅዳና ውጣ። ገበያ ወጥተህ 10 15 ብር ውሃ ከምትገዛ ስራዬ ብለህ ለአንድ የኔ ቢጤ እሱን አጉርስ። ከዛ ጌታችን በፍርድ ቀን ተርቤ አብልተኸኛል፣ እስመ ርህብኩ ወአብላዕክሙኒ፣ ተርቤ እኮ አብልታችሁኛል ብሎ ሽልማት ይሰጠናል። ታዲያ ስናደርገው በ10 በመስቀሉ ስም፣ በ12 በቅዱስ ሚካኤል፣ በ21 በማምላክ፣ በ27 በሕማሙ፣ በ29 በበዓላቱ መታሰቢያ፣ በትንሣኤው፣ በልደቱ፣ በዳግም ምጽአቱ፣ ዓለምን በመፍጠሩ መታሰቢያ። እዚያም ስንሄድ በዕለቱ መታሰቢያ ሄደን እኮ ልጆቹ ምን ይላሉ? ገንዘብ ብላችሁ አትሰቀቁ። ልብስ ያለው ልብስ፣ ገንዘብ ያለው ገንዘብ፣ ሀሳብ ያለው ሀሳብ፣ ጸሎት ያለው ጸሎት መጥቶ መርቆ አይቶ መሄድ ይቻላል። ስለዚህ እኔ መጀመሪያ እናደርገው ይሄ ክርስቲያናዊ ስራ ነው። ቤተ ክርስቲያን ይህንን በአራተኛው ክፍለ ዘመን በታላቁ ሊቅ በቅዱስ ባስልዮስ ትሰራ ነበረ። ቅዱስ ባስልዮስ የወደቁትን ሰብስቦ ያኖር ነበረ። እነ ቅዱስ ሳዊሪያኖስ ዘአስቀሎና ወይም ዘገብላ፣ ታላቁ ሳዊሪያኖስ ኤሎና ገብላ አስቀሎና የምትባል ሀገር ኤጲስቆጶስ፣ እሱ እንደዛ ያደርግ ነበር። እንዲያውም ቅዱስ ባስልዮስስ ሐኪም ቤት ሁሉ እስከ ማቋቋም ደርሶ ነበረ። ባለፈው የቅዱስ ባስልዮስ ዜና ሕይወት ላይ እንደተነጋገርነው ማለት ነው። ስለዚህ የወደቁ አባቶች፣ እናቶች፣ ታላላቆቻችን አረጋውያን ያሉበት ቦታ ሄደን በረከት እንሳተፍ ነው። ይስማማናል? ደህና ዋላችሁ? ይስማማናል? ስለዚህ በተመቻችሁ ሰዓት አንድም ሁለትም እየሆናችሁ አስራያም እየሆናችሁ መሄድ ነው። እግዚአብሔር ሲል ቀን አንዲት ቅዳሜ ረፋድ ላይ ሁላችን አንድ ላይ እንሄዳለን። ቀጠሮ ይዘን ሁላችን ታጥቀን እንሄዳለን። የያዝነውን ይዘን እንሄዳለን። አንድ ሁለተኛ፣ አሁን ወደዚህ ስገባ ሁለት እናቶች ከገዳም መጥተው እያናገሩ ነበር። እኔ የገዳም እናቶች ከበዓታቸው እንዲወጡ አልሻም። እኔ ማልሻው መጽሐፍ ስለማይሻው የግል ስሜት አይደለም። አንዲት ሴት መነኩሴ አይደለም ሴት ወንድ መነኩሴ ከበዓት ሲወጣ አደገኛ ነው። ሰይጣን ሲከታተሉ ነው የሚውሉ። ነገር ግን እነዚህ እናቶች መነኮሳት ሂዱ፣ በቃ ከዚህ በኋላ እንዳትመጡ፣ የምትፈልጉትን እዛው ናችሁ፣ መልእክተኛ ላኩ። እኛ የምንችለው ያክል እናሟላለን። ባለፈው ዳቦ መጋገሪያ ማሽን በሚል መዋጮ ተዋጥቶ ነበረ። አሁን ግን መሬቱን የሚቀማ አካል ሊቀማ ነው። ዳቦ መጋገሪያ ማሽን ሊተከል የነበረው ለእሱ ሲባል 270,000 ተጠይቀዋል። እሱ ልመና አይደለም እየነገርኳችሁ ያላችሁት፣ ልብ አድርጉት ነው። በነገራችሁ ላይ እኔ በሕይወቴ ለቤተ ክርስቲያን አድርጉ ብዬ ልለምን አልችልም። ብታደርጉ እሰየው፣ ባታደርጉ ግድ የለም። እግዚአብሔር አንዲት እናት ምን እንዳሉ ሰምታችኋል አይደል? ጉሊት ነው የሚባለው፣ መንገድ ላይ ሸቀጥ ይሸጣል እና ማታ ሲሰሯት በዋሏት ገንዘብ ዳቦውን፣ እንጀራውን፣ ሁሉን ነገር ትተው ለጆሯቸው ጌጥ ገዝተው መጡ። ልጆች አሏቸው፣ እናት ናቸው ልሰቡት እንግዲህ። እና አንድ ሰው አግኝቷቸው እንዴት ነው ነገሩ? የልጆቹ ጉሮሮ ክፍት አይደለምን? እንዴት የልጆች ጉሮሮ ተከፍቶ እሶ ለጆሮ ጌጥ ይገዛሉ እንዴት ብሎ ሲላቸው የእምነት አነጋገር ነው የተናገሩት። እኔ የከፈትኩትን ጆሮ እኔው ደፍነዋለሁ፣ እግዚአብሔር የከፈተውን ጉሮሮ እግዚአብሔር ይደፍናል። ታሪኩ መጨረሻው ልጆቿ በልተው አድረዋል። ሰፊ ነው። ጆሮውን ማን ነው የከፈተው? ደህና ዋላችሁ? ኧረ እንዴት ዋላችሁ? ጆሮን የተነደለው እንዳለ አለ። አደራችሁ ቴዎድሮስ ምናምን እያልክ እንዳትል። መጀመሪያ አጤ ቴዎድሮስ ሎቲ ነበራቸው? እርግጠኛ ነህ? እርግጠኛ ነህ? አጤ ዮሐንስ አራተኛ ነበራቸው? እርግጠኛ ነህ? ታሪክ አንብበሃል? ጆሮአችሁ ላይ ቀዳዳ ካለ ወንዶች ድፈኑት፣ በምንም ታምር ቢሆን ድፈኑት። ነግሬያችኋለሁ። እህቶቻችን ባትነድሉ ትመርጣለሁ። ከነደላችሁትም ይኑር። ጌጥ አታብዙ። ትውዝፍት አይሰልጥንብን። አታጊጡ አላልኩም። ተፈጥሯችሁ ለጌጥ የተጋለጠ። ደህና ዋላችሁ። ተፈጥሯችሁ ለጌጥ የተጋለጠ።
አታጊጡ አልልም፣ ግን በምን አድርጉት? በመጠን በስርዓት እግዚአብሔርን በማያስቀይም መንገድ ይሁን። ለምሳሌ ጆሮአችሁ ላይ ተንዠርጎ ትከሻ ላይ የሚያርፍ ነገር አታንጠልጥሉ። አንዳንዴ ቅርጹ ደስ ደስ የማይል ነገር እዚህ ላይ እናያለን። ምን ያደርጋል እሱ? እኔ ጆሮ ላይ ጌጥ አታድርጉ ብዬ እየከለከልኩ አይደለም፣ ግን አይብዛ ነው ያልኩት። አፍንጫችሁ ላይ ግን እንዳታረጉ፣ ከንፈራችሁ ላይ እንዳታረጉ፣ ቅንድባችሁ ላይ እንዳታረጉ ተናግሬያለሁ። ቤተክርስቲያን ተናግራለች። እናስተውል። ለሁሉም ልመና አይደለም፣ እናድርግ። የሚያደርግ ካለ የሚያዝን ካለ ይዘን የሚጸልይ። እኔ መሬቱ እንዲገዛ አይደለም። እኔ መሬቱ ቢገዛ ባይገዛ አይጨንቀኝም። እናቶች ከገዳማቸው እንዳይለቁ ብቻ ነው። አቡነ ስነ ኢየሱስ በታች ያለው ገዳም ላይ ነው ያሉት። ከሳንጃ የ3 ሰዓት መንገድ ማለት ነው። ለሁሉም አቅሙ ያለው እናቶችን ማገዝ የሚችል ሰው ካለ በጸሎትም በምንም እናግዝ። አስቀድሜ የተናገርኩበት ምክንያት በኋላስ እንዳይረሳ ነው። ሶስተኛውና የመጨረሻው የአባታችን የአቡነ ኤዎስጣቴዎስ ዳረገንዳ ቤተክርስቲያን የስራ ማጠቃለያ እየደረሰ ይገኛልና እዚሁ አይናችን ላይ የጻድቁ ቤተክርስቲያን ሲሰራ እጃችን ጉልበት ነው የተፈለገ፣ ገንዘብ አይደለም። አንዲት ብሎኬት ሳንሸከም፣ አንዲት ድንጋይ ሳንሸከም ቤተክርስቲያኑ ሊያልቅ ነው። በፈረሰ በ130 ዓመቱ ተሰርቶ ማለት ነው። ድርቡሽ አፍርሶት ጣሊያን በአናቱ ላይ መስሪያ ቤት ሰርቶበት እግዚአብሔር ሲፈቅድ በብዙ ወንድሞችና አባቶች ጥረት ተመልሶ አግዙን እንዳይመስላችሁ። ሐሙስ ማለት ነገ ነው፣ 12 ነው አይደል? የለም ዓርብ። ዓርብ በጠዋት የሚችል ሰው ካለ ሄዶ አንዲት ሁለት ድንጋይ ያቀብል፣ በረከት ይሳተፍ። እግዚአብሔር በእውነት የጻድቁን በረከት ያሳድረብን። አሁን ወደ ትምህርታችን እንግባ። ቅድም የተነበበው የቅዱስ ዳዊት መዝሙር እግዚአብሔርን እረኛ አድርጎ የሚያስብ ሰው በእውነቱ አይፈራም። እንዴት ዋላችሁ? ትፈራላችሁ? አትፈሩም አይደል? ለምን እንደማትፈሩ ታውቃላችሁ? በጡንቻ ስለምትተማመኑ። ግማሽ በጡንቻ ትተማመናለህ፣ ግማሽ በዘመድ፣ ግማሽ በብዙ ነገር። እኔ ይገርመኛል። ከእነንትና ቤተሰብ አትጣሉ የሚባልላቸው ሰዎች አሉ። እንዲያውም አልፌ ስመጣ አንዱን እያየሁት ነበር። አይ ጉድ! አሁን እነዚህ የተጣላ እኮ በቃ ውርር ብሎ ነው። ስለዚህ እነሱ ሕፃኑ መጥቶ በጥፊ ቢል አልፈህ ነው የምትሄደው እዛ ሰፈር ከሆንክ። ለምን በጣም ሲበዛ እግዚአብሔር በእውነት ያቅልላቸው እንጂ አጋንንት የከበባቸው ናቸው። ሲበዛ በጣም ነው የማዝንላቸው። እግዚአብሔር በእውነት ከዚህ ክፉ ነገር ይሰውራቸው፣ ከሰማዩ ይልቅ በምድሩ ቅጣት ይማራቸው። ምክንያቱም አንዳንድ እያለ ሊጨርሳቸው ነው፣ እየዞራቸው ነው። ቀስ እያለ ይጨርሳቸዋል። ስለ የትኛው ቤተሰብ እንደማወራ መቼም አታውቁት፣ ማወቅ አትችልም። ቀበሌ ስንት ይሁን የት ይሁን አታውቁት። ግን በጣም ጉልበተኛ እንደሆኑ ያስባሉ። የሚገርማችሁ አንድ ቆለኛ መጥቶ እኮ ሙሉ ቤተሰቡን ጨርሶ ትሄዳል ቢፈልግ በጣም ቀላል፣ በጣም ተራ ናቸው እኮ። በእነሱ ቤት ሰው እኖር ብሎ ሰምታችኋል። ሰው አንገቱን የሚደፋ ምን ብሎ ነው? ንገሩኝ። እኖር ብሎ እንደ መንፈሳዊ ከእግዚአብሔር ጋር እኖር ብሎ ነው። ባለፈው አታስታውስም የነገርኳችሁ? ሺህ ጊዜ ብታብጥ እችን የሚያክል ሰው ያጠፋል። እግዚአብሔር ሲቆጣ ደግሞ ጨርሶ ነው። ሰው ቢቀጣ ይሻላል። ከባድ ከእግዚአብሔር የተነሳ አለመፍራት መተማመን ግን አሁን እንዳለን አይነት መተማመን አይደለም። ቅዱስ ዳዊት ሁሉ በእጁ አለ። የሚገርማቸው ዓለምን ጭፍልቅ የሚያደርግ ሰራዊት አለው። ከዳን እስከ ቤርሳቤ ያስተዳድራል። ነገር ግን በፍጹም በገዛ ክንዱ መመካት አይፈልግም። እግዚአብሔር በሰራዊት ብዛት አያድንህም። እግዚአብሔር በቁጥር ኦርቶዶክሳውያን 60 ሚሊዮን ስለሆነን አናሸንፍም። ኦርቶዶክሳውያን ምንም ስለሰራን አናሸንፍም። ይሄን ብዬ የምልበት ምክንያት ምን መሰላችሁ? አሃዊነ ወንድሞቻችን እህቶቻችን ምን ተነግበር ምን እናድርግ? ያለፈው ሳምንት በተናገርኩት በጣም ብዙ ሰው ከፍቶታል። ስም ጠርቼ እነንትናን አትከተሉ ብዬ ስላልኩኝ ከፍቶታል ሰው። አንዳንዱ ከምቀኝነት ወስዶታል። ለምን ብዬ እመቀኛቸዋለሁ? ለምን እነሱ አግኝተውት ያጣሁት ነገር አለ? ሰው ሰውኛውን እንየው ከታል ገንዘብ ነው ምንድን ነው? ምን ፍለጋ ነው አገልጋይ ወንድሞችን የምመቀኛቸው? አይደለም። ብዙዎቻችሁ አልገባችሁም።
እደግመዋለሁ፣ ስም አልጠራም ዛሬ። አሁንም ግን ሰው አትከተሉ ባካችሁ። ሰውና እንጨት ተሰባሪ። ለዚያ ነው አሃዊነ ወንድሞቻችን ምን እናድርግ እስኪ? በዚህ ዓለም አቀፍ ፖለቲካ ሊበላን ነው። በዚህ መካከለኛው ምስራቅ ላይ የተነሳ አሕዛባዊ ጎርፍ ሊጠርገን ነው። በዚህ የመናፍቃን ጀሌነት ስብስብ ሊያጠፋን ነው። በዚህ በቤታችን ያለ የታድሶ ጥርቅም አለ። በዚህ ሆዳም አገልጋይ ከላይ ከቅዱስ ሲኖዶስ እስከታች ድረስ አለ። አሃዊነ ምን ተነግበር፣ ምን እናድርግ? ወንድሞች በሚያስተምሩት ጉባኤ ላይ ሂዱ፣ ደስ ይለናል። በተለይ የማንቂያ ደወል ጉባኤ ያስደስታል፣ ሂዱ። ነገር ግን እንትና የሚባለው ሰባኪ ያለበት ቦታ ስትጠራ ሂደ እንትና የሚባለው ላይ ስትጠራ ከቀረ ግን ይሄ ግብዝነት ነው፣ አምልኮተ ባዕድ ነው። ለዛ ነው ሳምንት እባካችሁ አሃዊነ ምን ተነግበር የመጀመሪያው አሁንም ደግመዋለሁ። ቅዱስ ጳውሎስ ይላል በድጋሚ ላለሁ ይላል ብርሃነ ዓለም። አሁንም በድጋሚ ላለሁ ሰው አትከተሉ፣ ማንንም አትከተሉ፣ ማንንም አትከተሉ። ጥሩ መሪ፣ ጥሩ አስተማሪ፣ ጥሩ ዘማሪ ከሆኑ ከአፋቸው ከሚወጣው ቃል የእግዚአብሔር ነውና ተጠቀሙበት። ያኔ እነሱን ትጠቅሟቸዋላችሁ፣ አሊያ አትጠቅሟቸውም። ማንንም አትከተሉ። ክርስቲያን ማንን ነው የሚከተለው? ንገሩኝ። እግዚአብሔርን የምንከተለው ደግሞ በቃሉ ነው። ስለዚህ የማን ተከታይ እንሁን? የእግዚአብሔር ቃል ተከታይ እንሁን። ቃሉን እንከተል፣ ሰዎችን አይደለም። ሁሌ እንላለን። ይሄ ሰዎችን መከተል የዛሬ 12 13 ዓመት እኮ ብዙ ሰው አጥፍቷል። ተው ተው፣ እናንተም አትጎዱ፣ ሌሎቹንም አትጉዱ። እኔ ሌላ አላልኩም። አገልግሎታቸውን አደንቃለሁ። ሳምንት እኮ ነግሬያቸዋለሁ። ከነሱ አገልግሎት፣ ከነሱ እውቀት፣ ከነሱ መልካምነት፣ ከነሱ ጸሎት ስማቸውን ከጠራኋቸው አንጻር እኔ እኮ የረገጡትን መሬት ላላክል እችላለሁ። የምናገረው እውነቱን እንጂ ከራሴ ጋር እያነጻጸርኩ አይደለም። እኔማ ተርታ ሰው ነኝ፣ ሲበዛ ተርታ ሰው ነኝ። አንድ ተስፋ የእግዚአብሔር ብቻ ነው። የአጤ ምኒልክ ጎራዴ ላይ የተጻፈውን አይታችሁታል። የምኒልክ ተስፋው ማን ነው ይላል። ደህና ዋላችሁ። የምኒልክ ተስፋው ማን ነው? ንገሩኝ። አዎ የንጉሠ ነገሥት። የኔ የድሃው ተስፋዬ እግዚአብሔር ነው። ተስፋዬ እመብርሃን ናት። ሌላ ምን አለ? ስለዚህ ከሌላ አትርጉሙት። እግዚአብሔር እንዲያበረታቸው እንጸልይ፣ እንማር፣ ከሚናገሩት የእግዚአብሔር ቃል እንጠቀም እንጂ ሆይ ሆይ አንበል፣ ሆይ ሆይ አንበል። ስለዚህ የመጀመሪያው አሁንም ምን ተነግበር ምን እናደርግ ለሚል አሁንም መፍትሄው ይሄ ነው። አንደኛ። ሁለተኛ ወንድሜ እህቴም ከስሜት ካልወጣህ ከስሜት ካልወጣሽ መዳን ብሎ ነገር የለም። አይታሰብም፣ አይሞከርም። እማልነግርህ እማላስረዳሽ አንድ ነው። በመጀመሪያ ደረጃ የክርስቲያን ጠላት ስሜት ነው። ደህና ዋላችሁ። በመጀመሪያ የክርስቲያን ጠላት ምንድን ነው? የገዛ ስሜታችን ነው ጠላታችን። በስሜት የተማትር እርጋ እስኪ መጀመሪያ መሬት ነካ። ተንሳፈ እኮ ነው ያለው። ተንሳፈ ወዲህ ሲሉ ውሃ ላይ ሐይቅ ላይ እንደተጣለ ኩበት ወዲህ ሲሉ ወዲህ ነው። አማራ አማራ፣ ትግሬ ትግሬ፣ ኦሮሞ ሲባል አማራ ትግሬ ኦሮሞ እያልክ ትዘፍናለህ። ኦርቶዶክስ ሲባል ኦርቶዶክስ ትላለህ። ኢትዮጵያ ሲባል ኢትዮጵያ ትላለህ። ፓን አፍሪካኒዝም ሲባል አፍሪካ ትላለህ። ከየትኛው ነህ ለመሆኑ? የሚጋጩ ነገሮች ውስጥ ለምን ትገኛለህ? መሬት ነካ፣ አንድ አቋም ይኑር እስኪ። እንዴት ዋላችሁ? ኢትዮጵያዊ ነን ወይስ አይደለንም? ነን አይደለንም? ኢትዮጵያዊ ከሆንክ ከዛ በታች ባሉት ደረጃ አትቧደን። ትግሬ ነኝ ብለህ አትቧደን። አማራ ነኝ ብለህ አትቧደን። ኦሮሞ ነኝ ብለህ አትቧደን። እንደ ክርስቲያን አንድ ሁን። ከኢትዮጵያዊነት የሚበልጥ ክርስትና ነው። ክርስትና ከኢትዮጵያዊነት አይደለም፣ ከሰውነት ይበልጣል። ከሰውነት በላይ ነው። መሬት እንንካ እስኪ፣ ከስሜት ነፃ እንሁን። መጀመሪያ ራሳችን እንቆጣጠር። ሁለተኛ መፍትሄ እሱ ነው። ሶስተኛው መፍትሄ አሁንም እስኪ ሰለቸን ደጋግሜ እላለሁኝ፣ ንስሐ እንግባ። ባልታጠበ ዕቃ ላይ ምግብ አይኖርም፣ ቢኖርም ትርፉ ሕመም ነው፣ በሽታ ነው። ንስሐ ባላጠበው ሰውነት ላይ እግዚአብሔር አያድርም። እግዚአብሔር ካላደረ ጠቡ ከእግዚአብሔር ጋር ነውና ያጠፋሃል። የሚያጠፋ ስላሙ እንዳይመስልህ። በነገራችሁ ላይ ያ ሽንቱን እንኳን የማይቆጣጠር አሕዛብ ዛሬ እንደዚህ አንበሳ የሆነብን ለምን ይመስላችኋል? እግዚአብሔር ስለራቀን እኮ ነው እንጂ አሁን እንደው ይህን ያክል ተዳፍረውን ያውቃል? ቤተ ክርስቲያን መጥቶ መንግስት ተብዬ በአደባባይ ቤተ ክርስቲያን ሲያፈርስ አታዩም? ወንድሞቻችን ተኩሶ ሲገድል አታዩም? እኩሌታውን ሲያስር ልክ እነሱን በገደለ በጥቂት ቀናት ለአንድ የጴንጤ ፓስተር ቦታ ሲሰጥ አታዩም? ይሄ ሁሉ ንቀት ከምን የመጣ ይመስላችኋል? እንዴት ናቀን ግን? ደህና ዋላችሁ? እንዲህ ተንቀን እናውቃለን? እንዲህ ተንቀን በታሪክ አናውቅም። እንዲህ ተሰደን እናውቃለን። እየታገልን በታሪክ ተሰደን እናውቃለን። ግን እንዲህ ተንቃ አታውቅም እች ቤተ ክርስቲያን፣ እች ሀገር እንዲህ ተንቃ አታውቅም። ለምን የተናቀን ይመስላችኋል? ግርማ ሞገሳችን ተገፈፈ። ማን ነው ግርማችን? እግዚአብሔር። እግዚአብሔር ግርማ ሞገሳችን እንዲሆንልን በረድኤት እንዲመለስ ከፈለግ ንስሐ ግባ። አሁንም እላለሁ የነፍስ አባት ያዙ፣ ንስሐ ግቡ። 99 ጉባኤ ብትዞር ምንም አታመጣም። በግልጥ እነግርሃለሁ። ምክንያቱም የምትሰማው ቃል ሰውነት ላይ ገብቶ ምንም ለውጥ አያመጣም። ምክንያቱም አንተ ላይ ያደረው ዲያብሎስ ነዋ። መንፈስ ቅዱስ አላደረማ። አልታጠብክማ፣ አልታጠብክም፣ ትሁት አልሆንክም፣ ራስህን አላዋረድክም። እግዚአብሔር ራሳቸውን የሚያዋርዱትን ነው ከፍ ከፍ የሚያደርጋቸው። ራሳችንን እናዋርድ። ንስሐ ማለት በእግዚአብሔር ፊት መዋረድ ነው። ራሳችንን እናዋርድ። ከዛ ቀጥሎ አሁንም በየተደጋጋሚ የምለው እንሰብሰብ። አሁንም እንሰብሰብ። ዝም ብለህ እዚህ ሮም መጥተህ ተምረህ መሄድ ብቻ አይደለም። ተሰብሰብ፣ ባያለህበት እንሰብሰብ፣ እንዘጋጅ። እኔ እዚህ መድረክ ላይ የማይነገሩ ብዙ ነገሮች አሉ። በግል ብናወራ ልነግራችሁ ይችላል። ዝም ብለህ አንድ ሁለት ሶስት እየሆንክ ብትመጣ አልነግርህም። በግል ተደራጅታችሁ ካገኘናችሁ የምንነግራችሁ ብዙ ነገር አለ። ምክንያቱም እዚህ የተቀመጠው ብዙ ወፈ ሰማይ አለ፣ አፉ የማይቋጥርለት ሄዶ የሚገርማችሁ እዚህ የተተነፈሰችውን ከስራ ቦታ አንዱ ሙስሊም ባልደረባዬ ይነግረኛል። እዚህ የምንነግረው እዛ ከሙስሊሙ የሚገርማችሁ በአንድ ቀን ደርሶ ማለት ነው። ማን ነው የሚያወራው? እዚህ ያለ ቱሪናፋ አፉን የማይቋጥር ወሬኛ፣ ለቤተ ክርስቲያን ክብር ሲል እንኳ አፉን የማይቋጥር እና እዚህ ምንም ልንናገር አንችልም። እየተደገሰልህ ስላለው ነገር ልነግርህ አልችልም። ምክንያቱም ስማችን እንዲያውም ብዙ ነው፣ ታውቁታላችሁ። በእግዚአብሔር ይቅርታና ምሕረት ነው እንጂ እስካሁን ድረስ ወይ ገለውን ነበር ወይም እስር ቤት ሻግተን ነበር። እግዚአብሔር ሲጠብቅ ነው። ወደፊት የሚሆነውን አናውቅ። ወደፊት የሚሆነውን አናውቅ። አሁንም ተስፋ የምናደርግ እግዚአብሔርን ነው፣ ማንንም አይደለም። ሰው ለሰው ተስፋ አይሆንም። ስለዚህ እንሰብሰብ፣ እንደራጅ፣ እንማር፣ እንማር። በእውነቱ የእግዚአብሔርን ቃል እንማር። ዜና ሰማዕታት አንድ ወንድም ዝክረ ቅዱሳን ጉባኤ ከትግራይ አካባቢ እየመሰረተ ያለ ልጅ እየደወለ ምን ላድርግ እያለ ይጠይቃልና ሰሞኑን ምን አለኝ፣ መከራው ብቻ ለምን ይነገራል? ለምን ተስፋው ሳይነገርም? ተስፋውን እንድነግርህ ስትሰበሰብ አይደል? አሁን እኮ የመጣውን ችግር ነው እየነገርኩህ። ተስፋውንማ እነግርሃለሁ በሰማይ ስላለው ተስፋ ሕይወት ተሰራ በሰማይ ተብሎ በሰማይ ስላለው ሰማያዊ ተስፋ አፉነነ ኢይክል ነጊረ ብለው ሰማዕታት የሚናገሩለት እንዲህ አፋችን እኮ መናገር አይችልም። ልክ በቅዱስ እንድሪያኖስ ገድል ላይ እንደተገለጠው እንድሪያኖስ ጣዖት አምላኪ ነውና እጅ እግራቸው ሲቆራረጥ በደስታ ሲዘምሩ ሲያቸው እንዴ ይህን ሁሉ መከራ የምትችሉ ምን ልታገኙ ነው? አፋችን መናገር አይችልም። እንዴት ብለን እንችለዋለን መናገር? የመንግስተ ሰማያትን ነገር የገነትን ነገር እንኳን በሰማይ ያለውን ተስፋ በምድር መድኃኔ ዓለምን መውደድ ማምላክን መውደድ ያለውን ጣዕም በምን ቋንቋ መናገር ይቻላል? ጣዕመ መንግስተ ሰማያት በምን ቋንቋ ይነገራል? ተስፋ ተናገር እያላችሁኝ ያላችሁኝ ቴዎድሮስ ይመጣል ከሆነ እንዲህ ያለ ተስፋ እኔ አልናገርም። ምድራዊ ተስፋ አልናገርም። የሰው ልጅ ዋናው ተስፋው በምንድን ነው? ንገሩኝ። ሀገራችን ወዴት ነው? በሰማይ ነው። በምድር ያለውን ለእግዚአብሔር እንተው።
ለደረሱበት ይድረሱበት። ካለ እግዚአብሔር የሚያውቀው ነገር ካለ እኔ አላውቅም፣ ካለ እግዚአብሔር ያደላቸው የአንድ በሬ እሸት የአንድ ላም ወተት የተባለው ደግ ዘመን መቼ ነው? እንዴት ነው? በማን ነው? አላውቅም። እኔ የማውቀው አንድ ነገር ብቻ ነው። ንስሐ ከገባን በምድር በረከት በሰማይ መንግስተ ሰማያት እንደሚጠብቀን ብቻ ያውቃለሁ። ይሄን ደግሞ እኔ ስላወቅኩ አይደለም፣ መጽሐፍ ስለሚል ነው። ስለዚህ አሁንም ምን እናድርግ ላልነው ይህንን እናድርግ፣ ይህንን እናድርግ። እንደ ወንድሞች ቤተ ክርስቲያን ተመላለሱ፣ እህቶች ደጅ ጥኑ። እባካችሁ ቤተ እግዚአብሔር አትቅሩ። እየመጣችሁ ቅድም ያልናትን አሃዊነ በሉ እስቲ፣ አሃዊነ ምንተ ንግበር። መተርጉማን ሲያቀኑት ምን ይላሉ መሰላችሁ? እዚህ የሐዋርያት ሥራ ምዕራፍ 2 ላይ ተናጋሪዎቹን ቅዱሳን ሐዋርያትን አሃዊነ ይሏቸዋል። አሃዊነ ምንድን ነው አማርኛው? ወንድሞቻችን። አሁን ቅዱሳን ሐዋርያት ወንድሞቻችን ይባላሉ? ደህና ዋላችሁ? ሊቃውንት ወንድሞች ይባላሉ? ምንድን ነው የሚባሉ? አባቶች። ስለዚህ ምን ትላላችሁ? አበዊነ በሉ፣ መምህራኒነ፣ ሊቃውንቲነ ምንተ ንግበር። አባቶቻችን፣ መምህሮቻችን፣ ሊቆቻችን፣ የኔታ ምንተ ንግበር፣ ኧረ ምን እናድርግ? መጀመሪያ ለራስህ ለሕይወትህ እንድትጸና ቤትህን በእምቧይ አትስራው። 50 ሚሊዮን እምቧይ የትም አይደርስም። 50 ሚሊዮን አለት አይደለም፣ 1 ሚሊዮን አለት አገር ያቆማል። አለት እንሆን በንስሐ በክርስትና አለት ነው። አባቴ ሆይ ምን ልሁን፣ ምን ላድርግ? ከዚያ እንደ ማህበር ተሰብስበን እንደ ሀገር የክርስቲያኖች ህብረት ጎንደር ከተማ አለ። እስኪ አባል ያልሆናችሁ የሆናችሁ ብል መቼም ውዳሴ ከንቱ ነው የሚመስል። ያልሆናችሁ እስኪ እጃችሁ ነው። አይ እማማ ያላየሽው ጉድ አለ። ለምንድን ነው አባል ያልሆናችሁት? እስኪ አባል የሆነ አንድ ሰው በተለይ ከአስተባባሪዎች ወገን የሆነ ሰው አለ? አባል የሆነ የለም? አይ ጉዴ። እሺ አይዟችሁ። አባል መሆን ትፈልጋላችሁ አትፈልጉም? ትፈልጋላችሁ አይደል? ተመዝገቡ፣ እንመዝገብ። ካስፈለገ ሳምንት የምዝገባ ጥራዝ እንዲመጣ እናደርጋለን። ለሌላ ለምንም አይደለም፣ ኋላ እንዳይቆጨን ነው። ወንድሞቻችን እየደከሙ ነው፣ እየለፉ ነው፣ እየጣሩ ነው። ድካማቸው ብዙ ፍሬ አፍርቷል። ብዙ ስራ ተሰርቷል። ልናገረው የማልፈልገው ብዙ ነገር አለ። ስለዚህ የክርስቲያኖች ህብረት አባላት እንሁን፣ አንድ እንሁን። ከዚያ በኋላ ነገሮች ይቀላሉ። ስለዚህ ርዕስ ለመድገም የተገደድሁት ከዚህ በፊት የተማራችሁበትን ርዕስ የሆነ ነገር ሲነገር እኛ እንደፈለግነው መስማት የለብንም። መስማት ያለብን እንዴት ነው? እንደተነገረው ልክ ነው መስማት ያለብን። እኛ እንደፈለግነው አይደለም። እኔ ይገርማችኋል፣ አንድ ወቅት ላይ ክስ ቀረበብን በስራ ቦታ። ምንድን ነው ሲባል ከሳሹ ከኢህአዴግ ደርግ ይሻላል ብሎ ለህዝብ ተናግረዋል። ደህና ዋላችሁ? እንዴት ዋላችሁ? ጠጋ በሉ ትንሽ እዚህ ፊት። እንዴት ዋላችሁ? ከማን ማን ይበልጣል? ከኢህአዴግ ማን ይበልጣል? ደርግ ይበልጣል አላልኩም በእውነቱ ለመጀመሪያ። ኋላ ግን እንዳስብበት አደረጉኝ። ማን ነው የሚበልጥ ግን? ማን ነው የሚሻል? እስቲ እንደው በሞቴ ከበጣም መጥፎና ከመጥፎ ማለት ነው። በጣም መጥፎ የትኛው ነው? እንዴት ዋላችሁ? አይዟችሁ፣ አሁን እንቅ የሚያደርጋችሁ የለም የለም፣ ካድሬ አይጠፋም። ግን አይዟችሁ፣ አሁን አያስፈራራም። ዛሬ ኢትዮጵያን የገደለች ህወሓት የተወለደችበት ቀን አይደለም? የካቲት 11 መድኃኔዓለም እልም ያደርጋት ነው። ሰዎቹን አይደለም ቡድኒቱ አይደል? ብን ያደርጋት መድኃኔዓለም። የአጋንንት ጥርቅም እኮ ነው። ሰዎቹን እኮ ከጋኔን የሚለያቸው አጥተው ነው እንጂ እኮ አጋንንት ቢለቋቸው እኮ ንስሐ ገብተው ፍሬ ያፈሩ ነበር እኮ።
ግን ጋኔን የወረሳቸው ናቸው። ይሄ አልባንያ ሶሻሊዝም ብለው ይዘው መጡ። አጋንንት የወረሳቸው ናቸው። መቼም አንዳንዴ አገር ሲያረጅ ምን ያበቅላል ነው የሚባል? ጃርት ነው የሚባል። አይ ጉድ! የእነዚያ ሁሉ ቅዱሳን መፍለቂያ ቦታ እዚች ሀገር ላይ እነዚህ ጃርቶች። በነገራችሁ ላይ ጃርቱ በዚህ ብቻ ነው፣ በዚህም ጃርት አለ አይደል? አዲሱ ጃርት። ለነዛ መድኃኔዓለም ልብ ይስጥ። ምክንያቱም ቤተክርስቲያንን እያስፈረሱ ያሉ፣ በነገራችሁ ላይ ይሄኛው ካፈረሰው አሁን ምን እየበዛ መጥቷል? ይሄኛው ያፈረሰው እየበዛ መጥቷል። ሁሉም ጠላት፣ ሁሉም ክፉ። በእውነት ኦርቶዶክስ ጠላቴ ነው ብላ የተነሳች የሰይጣን ማደሪያ የሆነች ቡድን ታቦት ገልብጣ መንበሩን መከላከያ አድርጋ ቤተ መቅደሱ ላይ ፍራሽ ጥላ ስተኛ የነበረች ቡድን እኮ ናት። በእውነት በጣም ነው የሚያሳፍር እኮ። ታዲያ ኦርቶዶክስ ሆኖ ለእነዚህ ሰዎች ለመከራከር ይሞክራል። በነገራችሁ ላይ ያም ጅብ ነው፣ እኛም ጋር ያለው ጅብ ነው፣ ኦሮሞም ያለው ጅብ ነው፣ ትግሬም ያለው ጅብ ነው፣ አማራም ያለው ጅብ ነው። በሙሉ እነማን ያሉት ጅቦች ናቸው። የበሉም እነሱ ያስበሉም እነሱ ናቸው። ማንንም ተናግረ ማንንም አንተው፣ ሁሉም ያው ነው። ሁሉም ሌባ፣ ሁሉ ወሽካታ፣ ወሬኛ፣ ወይ ለሀገር አይቆም። አንዳንዴ እኮ አምባገነንነት እኮ ልክ አለ። ለምሳሌ አምባገነን የሚባሉ መሪዎች አሉ። የሀገራቸውን ጥቅም ጫፏን አያስነኩም። በዚህ ሀገር እየሸጡ ፖለቲካ ገባ፣ የራሳችሁ ጉዳይ። ሀገሬ ናት አይደለችም? የእናንተን አላውቅም። የኔ ሀገሬ ናት። ትርፍ ሀገር የለኝም። ከአሜሪካ የመጣችሁ ትርፍ ሀገር አላችሁ። እንግዶች ሳምንት ይመጣሉ ያልኳችሁ መጥተዋል። ያው መቼም ዞር ዞር ነው የምትሉ አይለዩ እንደናንተ ናቸው። ወደ አቡነ ታዲዎስ ገዳም አብረውን የሄዱ እንግዶች መጥተዋል። አሁን እነሱ አሜሪካ ነው የሚኖሩ፣ ትርፍ ሀገር አላቸው። እኛ የለንም። ሳውዲ የምትኖረው ትርፍ ሀገር ይኖራት ይሆናል። ለንደን የሚኖረው ይኖረው ይሆናል። በሁለት ፓስፖርት የሚጫወታል። እኛ ሀገራችን አንዲት ናት፣ ኢትዮጵያ ናት። ሀገራችንን ከሃይማኖታችን አዋህደን ነው የምናያት። አዎ፣ ይሄ ማለት ግን ሁለቱን ለየብቻ ማየት አይቻልም ማለት ግን አይደለም። ሀገር የጋራ ነው አይደለም? ሀገራችን የጋራ ናት። የጋራ ሲሆን እግረ መንገዱን የማን ማለት ነው? የኛ ናት። በቃ የጋራ ከሚለው ውስጥ እኛ አለንበት። ከሃይማኖት የቀጥሎ ሀገሬን ነው የምሻው፣ ከእናትም ከአባትም በላይ። ከወላጆቻችሁና ከሀገራችሁ ማን ነው የምትወዱ? ደህና ዋላችሁ። የእውነታችሁን ተናገሩ። ሀገር ነው። ምክንያቱም ከነተረቱም ተብሏል። አባት እናት ቢሞት፣ እህት ወንድም ቢሞት፣ አክስት አጎት ቢሞት በማን ይለቀሳል? በሀገር ይለቀሳል። ሀገር የሞተለት ወዴት ይደረሳል ተብሏል። ሀገር ሲኖር ነው። አባትና እናትህማ ወደድክም ጠላህም መሞታቸው አይቀርም። ደህና ዋላችሁ። ይሞታሉ፣ አይቀርም። መዋቲ ናቸው። እውነተኛው አባት እግዚአብሔር ነው መጀመሪያ። እውነተኛዋ እናት እግዝእትነ ማርያም ቅድስት ቤተ ክርስቲያን ናት። እውነተኛ ወንድም እህቶች ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ናቸው። ይሄኛው ምድራዊ ወንድምማ ወንድም ወንድሙን በሚሸጥበት ዘመን ምን ወንድም አለ? ዛሬ ወንድም አለ? ታማችሁ እንኳ እግዚአብሔር ይማር የሚል ወንድም አለ? ኦርቶዶክሳዊ ሆኖ ለኦርቶዶክሳዊ ይራራል እንዴ? ዛሬ እርስ በርሱ የሚገዳደለው የእኛ ሰው አይደለም? ምን ወንድም አለ? ምን እህት አለች? ምን ወላጅ አለ? ዛሬ ወልዶ እየጣለ ከባድ ነው፣ ከባድ ነው። ለሁሉም ወደ መደበኛው ጉዳይ ልመለስና አንድ ሆነን ለቤተ ክርስቲያን ኖረን ሀገራችን አጽንተን ከጎሳዊ ብጥብጥ ወጥተን የበረከቱን ዘመን እንድናይ፣ ያን ማየት ቢያቅት እንኳ እግዚአብሔር ትከሻችንን ለሰማዕትነት የተዘጋጀ፣ ለረድኤት ለበረከት የተዘጋጀ ያደርግልን ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። አንዳንድ መልእክቶች ነበሩ፣ እንተዋቸው። ምክንያቱም አፍ ስለማይችል ነው እንጂ ብዙ ነገር አለ። ምናልባት እግዚአብሔር ከፈቀደ ሌላ ጊዜ እንነጋገር ይሆናል። አሁንም ግን አደራ እምላችሁ ቅድም የተናገርኳት እንዳትረሱ። ብንችል አምስቱን 10፣ 12፣ 21፣ 27፣ 29፣ ባንችል ሶስቱን 12፣ 21፣ 29 እንዘክር፣ እባካችሁ እንዘክር። ዝም ብዬ ከመሬት ተነስቼ አፍሼ አይደለም የምናገረው፣ ምክንያት አለው። እሱን እንግዲህ እግዚአብሔር ሲያውቅ በሌላ ቀን እንነጋገራለን። ወደ ዝክረ ቅዱሳን ወደ ነገረ ቅዱሳን ታሪኮች እንግባና ከነሱ በረከትን ሕይወትን እንሳተፍ። ዛሬ የምንገኘው በ11 ነው። ተገናኝተን የነበረው በ3 ነው፣ በአራት። ከአምስት እንጀምር። አሁን በአምስት ካከበርናቸው በዓላት መካከል አንዱ፣ በነገራችሁ ላይ በጣም ትልቅ የምትሉት ኃጢአት ምንድን ነው? ደህና ዋላችሁ? ኧረ እንዴት ዋላችሁ? እንደው ከተአምራት ሁሉ ከዚህ በፊት ነግሬያችሁ ይሆናል፣ እንደው ካስታወሳችሁ ከተአምራት ሁሉ በጣም አስደናቂው ተአምር የትኛው ነው? እስቲ ምርጫ ልስጣችሁ። ሀ የሞተ ማንሳት፣ ለ አይነ ስውር ማብራት፣ ሐመር ውሃ አጋንንትን ማስወጣት፣ መ ተራራ ማፍለስ። ምረጡ። የትኛው ይሻላል? አጋንንትን ማስወጣት። ቅዱስ ዮሐንስ አፈወርቅን ስሙት ደግሞ የተአምራት ሁሉ የበላይ አንደኛ ተአምር ሰው መውደድ ነው። ደህና ዋላችሁ? ሰው ትወዳላችሁ? ኧረ ውሸት! ሽማግሌ ከሆነ የተናገረው እቀበላለሁ። ጠና ያለ በእድሜ ከሆነ እቀበላለሁ፣ አልሆነ ግን አልቀበልም። እናንተ አሁን ወጣቶቹ ይሄ እናንተ ሰው ትወዳላችሁ? ድጋሚ እሶ ኖት አይ እሶንስ አውቃለሁ። እውነት አላቸው። አይተውት ብዙ አልናገርም። እሳቸው እውነት አላቸው። እኔ እኮ ኩታራው መስሎኝ ነው። ታምር እኮ ነው ሰው መውደድ። አንድ እውነት ልንገራችሁ፣ ሰው ከወደዳችሁ ተራራ መንቀል ይከብዳል? ይከብዳል እንዴ? ሙት ማንሳት ይከብዳል? ኧረ አይከብድም። ኧረ ቀላል ነው። ኢምንት ነው። እንደገና በተቃራኒው እንየው። ከኃጢአት ሁሉ ከባዱ ኃጢአት ምን ይመስላችኋል? ሰው መግደል። ሌላ እሺ፣ ጥያቄውን ዞር ላድርገው። የኃጢአት ትንሽ ትልቅ አለው የለውም? ስለዚህ ከባድ ቀላል የሚለውን እንተወዋ። ቅድም ስናነብ ቅዱስ ዳዊት ምን አለ? ወሐሰት ርእሰ ዓመፃ፣ የአመፀኞች ሁሉ የአመፀኛነት ሁሉ የአመፃ ሁሉ ራስ ምንድናት? ሐሰት፣ ውሸት፣ ጉሉት፣ ሽንገላ፣ ግብዝነት። አባ እብሎይ የሚባል አንድ እረኛ ነበረ። ማን? እብሎይ። አባ እብሎይ እረኛ ነው፣ እግዚአብሔርን አያውቅም። እረኝነት ሰለቸው፣ ደከመው። ምን ያድርግ? እንዳይተወው እንጀራው ነው። ኋላ ምን አደረገ? ቁጭ ብሎ ሲያስብ ሲያስብ ሰይጣን መጣ። እኔ የምፈልገውን ካደረግክ እኔ መንጋህን ልጠብቅልህ አለው። አይ ሰይጣን መንጋ ሊጠብቅ ማለት ነው። ተስማሙ። አንተ በየቀኑ አዳዲስ ኃጢአት ስራልኝ፣ እኔ አንተን ስራ ልስራልህ። ደህና ዋላችሁ? አሁን እንደ ወስጄ ጠቅላይ ሚኒስትር ላድርግህና በእኔ መን ቢላችሁስ? እሺ ነው እምቢ? ተመልከቱ ጉዴ። እሺ ነው እምቢ? ኧረ አይሰማም። እንኳን ጠቅላይ ሚኒስትር ኧረ ከንቲባም ቢያደርግ ታምናለህ? አይ አባቶቻችን ያሉት ነገር አለ። አንድ ሰው ከወንዝ ዳር ላይ ካለች ዛፍ ላይ መሀል ላይ ተንጠልጥሏል። ወንዙ ላይ አዞ አለ፣ የብሱ ላይ አንበሳ አለ፣ ከዛፉ በላይ እባብ አለ። ወደ ላይ እንዳይሄድ እባቡ ይነድፈዋል፣ ወደ ውሃው እንዳይገባ አዞ ይውጠዋል፣ ወደ የብስ እንዳይመጣ አንበሳ። ድሮ ልጅ እያለን አባቶች የሚያስተምሩ ወዴት ይሂዱ? አንዳንዱ ኧረ ምን እባቡን የማይታገለው፣ አንዳንዱ አዞ አዞ ምላሱ ስለማይነሳ ይታገለው። መፍትሄ አለው? አባቶች ምን አሉ? ምንድን ነው መፍትሄው? አይጣ ላይ አድርስ ብንንብል በህልሜ ነው ማለት ይሻላል እንጂ አይጣል። ምክንያቱስ እንኳን ስልጣን እንደው ትንሽዬ ይሄ ሁሉ ሲጋደል የሚውለው ኦርቶዶክስ ማተብ አስሮ ቤተ ክርስቲያንን ሲሸጥ የሚውለው፣ በነገራችሁ ላይ ሀገሪቱ ውስጥ ካሉ ባለስልጣናት የጠቅላይ ሚኒስትሩን ካቢኔ ተውት፣ አሁን የተዋቀረው ካቢኔ እንደ በማን እንደተሞላ ታውቁታላችሁ። ከዛ ውጭ ከሀገሪቱ ባለስልጣናት በተለይ ወደ ሰሜኑ ክፍል አብዛኛው በእውነት በስም ምናዊ ነው፣ ኦርቶዶክሳዊ ነው፣ ክርስቲያን ነው እኮ። ነገር ግን ቤተ ክርስቲያንን የሚሸጣት ማን ነው? እሱ ራሱ።
ኃጢአት ቀያይርልኝ አለው። እሺ ምን ቸገሮኝ እኔ ኃጢአት ለመስራት ደግሞ ዛሬ የሰራው ነገ አይደግመው፣ ሲያልቅበት ብቻ ይመለሳል ወደኋላ። ክርስቲያኖች እኔና እናንተ መልካም ስራን አሰልፈን ብንሰራው ምን ይመስላችኋል? የሰንበት ትምህርት ቤት ልጆች የነበራችሁ ታስታውሳላችሁ። የተግባር ክርስትና አሰልፈን ነው። በሳምንት ትህትና፣ በሳምንቱ ትዕግስት፣ በሳምንቱ የዋሃት፣ በሳምንቱ ምጽዋት፣ በሳምንቱ ጸሎት እያሉ ተግባራዊ ክርስትና በጎ ስራን መለማመድ በተራ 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 አቅም እስኪበረታ ኋላ እንዲህ እያለ ሲኖር 40 ዓመት አሳለፈ። 40 ዓመት ሞላ። ይሄ እንግዲህ በኃጢአት ብቻ ነው። እዛ ፊት የነበረው 40፣ ከዚያ በኃጢአት 40፣ 80 ዓመት ሞላው፣ አረጀ። እንደዛ ሆኖ ኃጢአት አላቋረጠም። ታዲያ አንድ ቀን መንገድ ላይ ከእረኞች ጋር እየሄደ እያለ አንዲት ነፍሰ ጡር ሴት ልትወልድ ደርሳ ምጥ ይዟት አየ። ሰይጣን መጥቶ ሹክ አለው፣ ያልሰራሃት አንዲት ኃጢአት መጣችልህ፣ ምንድን ነው አለው። የዚችን ሴት ማህፀኗን ቀደህ ሕፃን በማህፀን ውስጥ እንዴት እንደሚተኛ እኮ አይተህ አታውቅም አለ። በነገራችሁ ላይ አሁን አባ እብሎይ ያኔ ሰይጣን አድሮበት የሰራውን ስራ ያኔ ገና ንስሐ ሳይገባ ዛሬ እየሰሩት አይደለም። ከገደሉ በኋላ ጡት ቆርጦ ሌላ ሰው አፍ ማጉረስ ምንድን ነው? አሁን አይደለም ከወራት በፊት ኦሮሚያ ክልል ውስጥ የተደረገ ሰው ከሞተ በኋላ አባለ ዘሩን ቆርጦ በአፍ ማጉረስ ምንድን ነው? ምን ያው አይደል? እንደዚህ ነው። አያችሁ፣ አጋንንት በጆሯችሁ ሹክ እያለ እንደሚያሰራችሁ በዚህ ወቁ። ኋላ ሄደና ጠጉሯን ይዞ መሬት ላይ ጥሎ ሆዷን ቀዶ ቀዶ ስላችሁ እንደ ሐኪም እንዳይመስላችሁ በጭካኔ ነው። ሕፃኑን ተመለከተው። ሴትዮዋ ጮኻ ጮኻ ሞተች። ሕፃኑ ግን አልሞት አለ። ምክንያቱም ከስርዓት ውጭ ሄዶበታል። የሕፃኑ ጩኸት እያቃጨለ በአባ እብሎይ ጆሮ ላይ ሲገባ የሚገርማችሁ አይ እግዚአብሔር ስራ በእሱ ያደረውን የአጋንንት መንፈስ ጠራርጎ አባረረው። የሕፃኑ ጩኸት ኃጢአት ያልሰራ ነውር ያልሰራ ያ ሕፃን ጩኸቱ አራቀለት፣ ደነገጠ። ከእንቅልፍ እንደሚነቃ ሰው ምንድን ነው ያደረግኩ አለ። አንዳንድ ሰው አለ አይደለም ምንድን ነው ያደረግኩት ብሎ የሚል ነቃ፣ አለቀሰ፣ ጮኸ፣ አፈር ነሰነሰ፣ ተንከባለለ። የት ይድረስ? ጠግኖ አያድናት። እንደ መግደል እኮ ማዳን ቀላል አይደለም። ሕፃኑም ሞተ። ትንሽ ቆይቶ በትር በእጁ ይዟል። በትሩ እንደያዘ እያለቀሰ የት ይደርሳል? ገዳመ አስቄጥስ ደብረ አባ መቃርስ። ሲያስበው እንደኔ የቆሸሸ ሰው ገዳም አይገባም ብሎ ዱር ገባ። ጭው ያለ በረሃ የሚጠጋበት ዛፍ የለውም። የክረምቱ ዝናብ በላዩ ላይ ይወርዳል። የበጋው ፀሐይ ያቃጥለዋል። ቆዳውና አጥንቱ ተጣበቀ። አባቶቻችን ምን ይላሉ? ተመልምሎ በእሳት የተማገደ ግንድ መሰለ። የሚገርማችሁ ትዕግስቱ ነው። የመጀመሪያው ኃጢአት ጭንቅ ነው። ግን አንዲት ጸሎት አለች ሁል ጊዜ የምንወዳት፣ አልቦ እግዚእ ዘእንበለ ምሕረት በሉ እስቲ፣ ወአልቦ ገብር ዘእንበለ ኃጢአት። ይህች ናት የዘወትር ጸሎት። የሚገርማችሁ ጌታ ሆኖ መሐሪ ያልሆነ ባሪያ ሆኖ ጥፋተኛ ያልሆነ ማን አለ? እስመ አንተ ደብረ ትዕግስት ወባሕረ ምሕረት፣ አንተ ትዕግስት ከተራራ የገዘፈ። በእውነት የእግዚአብሔር ትዕግስቱ ከተራራ የገዘፈ ነው። ከቤተ መቅደሱ ጀምሮ ስንት ነውር ሲሰራ ዝም የሚል እግዚአብሔር፣ የኔን ነውር የእናንተን ነውር የሚታገስ እግዚአብሔር ከተራራ ከፍ ይላል ትዕግስቱ። ወባሕረ ምሕረት፣ የምህረቱ ባሕር ስፋቱ ጥልቀቱ አይታወቅም፣ አይታወቅም። እንዲህ እያለ ለመነ። ስንት ዓመት እንደለመነ ታውቃላችሁ? ይሄ እግዚአብሔር ጥበቡ። 40 ዓመት ኃጢአት ሰራ። ንስሐው ስንት ዓመት ሆነ? 40 ዓመት። 120 ዓመት ገባ፣ አረጀ። በ40ኛ ዓመቱ መልአክ ከሰማይ ከደመና ሆኖ ኃጢአትህ ሁሉ ተሰረየልህ፣ የሴቲቱን ሞት እግዚአብሔር ይቅር ብሎሃል፣ የሕፃኑን ግን እንጃ ብሎት ሄደ። ለምን? እንዲበረታ ነው። አሁን የእግዚአብሔር ይቅር ለማለት 40 ዓመት ይፈጅበታል? ደህና ዋላችሁ? ይፈጅበታል? አይፈጅበትም። ነገር ግን ንስሐውን ለቅድስና ሊቀይርለት ፈልጓል። በርታ አለው።
ሲሰግድ ሲሰግድ በዛ ዓመት 70 ዘመን በበረሃ ይኖር አባ አብዱልማዎስ የሚባል ገዳማዊ ላከለት። መልአኩ ጠራውና አብዱልማዎስን አንተ በዚህ በረሃ ሂድና አንድ ሽማግሌ ሲያለቅስ ታገኘዋለህ። መለያ ምልክቱ ምንድን ነው? ንገሩኝ፣ ንገሩኝ። ታለቅሳላችሁ? እናልቅስ። በእውነት በዚህ ዘመን ያልተለቀሰ መቼ ሊለቀስ? አይ ጉድ! መጽሐፍ የምታውቁ በማህሌት በሰዓታት አልቅሱ፣ በስብሐተ ፍቁር እናልቅስ። የማታውቁ በግል ጸሎት ስለ ራስህ ኃጢአት፣ ስለ ወገኖችህ ኃጢአት፣ ስለ ሀገር፣ ስለ ዓለም ማልቀስ ይገባል። እንባ የላችሁም ብዙዎቻችሁ? እህቶች እንኳን ሞልቷል። እናንተ ያሁን በውሸት ሁሉ ነው የምታንጠፈጥፉት። ደህና ዋላችሁ? እውነቴን አይደለም? ዋሽታችሁ አታለቅሱ? እንደው እናንተን አይመለከትም እንጂ እንደው አይ ልተወው እንደው እናንተስ አልቅሱ። እሺ እናልቅስ። ለምን መሰል ባለፈው አልነገርኳችሁም? እንባን ሊመጣ ከፈለጋችሁ ምን መሰላችሁ ማድረግ በስልት ይመጣል ማለት አይደለም። ነገር ግን የምታስቡትን ነገር ከአንጀታችሁ አስቡት። ለምሳሌ የክርስቶስ የመድኃኔዓለም ሕማሙን ከሆነ ዝም ብለህ ካፍህ አይደለም ከአንጀትህ አስበው። የሰማዕታትን መከራ ከአንጀትህ አስበው። የኃጢአትን ብዛት ከአንጀትህ አስበው። እዛ በኋላ እንባን አትቆጣጠረው፣ አትችለው። እንባ የለኝም አትበል። አንጀት ደረቅ ስለሆነ ነው። ኃጢአትህን ማሰብ ስላልጀመርክ ነው። አንጀትህ ላይ አስገባው። ያኔ አንጀት ንድድ እስኪል ነው የምታለቅስ። ታውቀው የለ ወንድምህ አባት ሲሞት ወየው እያልክ ታፈሰው የለ ለምን ይመስላል? ሐዘን ያኔ ከምን ይሆናል? ከአንጀትህ ስለሚወርድ እኮ ነው። ታዲያ ስለ ኃጢአትህ ለምን አታለቅስ? የሚያለቅስ ሽማግሌ ሄደና ኃጢአትህን ንገረኝ በለው፣ ከነገረ የሕፃኑን ተሰረየልህ በለው አለው። ሄዶ ቢጠይቀው ነገረው፣ ተሰረየልህ አለው። አሜን ብሎ ከተቀበለ በኋላ ያን ጸሎቱን አላቋረጠም። ጌታ ሆይ ባሪያ ሆኖ ያለ ኃጢአት ጌታ ሆኖ ያለ ምሕረት የለም ይቅር በለኝ አለ። ኋላ መልአከ እግዚአብሔር መጣ። 40 ዘመን ሲኖር እግዚአብሔር ይፍታ አልተባለም። አሁን እግዚአብሔር ይፍታ ተባለ። ስለዚህ ምን ይቀራል? ቅዱስ ሥጋው ክቡር ደሙ ማን ሊያቀብለው መጣ? እዛ ቤተክርስቲያን የለ፣ ቄስ የለ፣ ካህን አሉ አባ አብዱልማውስ፣ የሚያቆርብ ግን የለም፣ ቤተክርስቲያን የለም። ምን ያድርጉ? መልአከ እግዚአብሔር ሥጋውን ደሙን ይዞ ወረደ። ዘምር አለው የዳዊትን መዝሙር። ምክንያቱም ቅዱሳን መነኮሳት የዳዊትን መዝሙር እየዘመሩ ነው የሚቆርቡ። አባ አብዱልማዎስ አያውቅም መዘመር። መልአኩ ዘመረለት። ምን ብሎ የዘመረ ይመስላችኋል? አይ ግሩ የቅዱስ ዳዊት መዝሙር፣ መዝሙረ ዳዊት ትደግማላችሁ? ኧረ ድገሙ። እንዲሁ አንዲት አንዲትም ብትሆን በቀን አምስት አምስትም ብትችሉ 10 10 ቢቀር አምስት አምስት እንዲያው ባይሆን እስቲ እንዲያው አይ እንዲያው መዝሙር 114 ላይ ያለውን እስቲ እናንብበው። መዝሙር 114 የዘመረለት እግዚአብሔር የልመናዬን ድምፅ ሰምቷልና ወደድሁት፣ ጆሮውን ወደ እኔ አዘንብሏልና በዘመኔ ሁሉ እጠራዋለሁ። የሞት ጻዕር ያዘኝ፣ የሲኦል ሕማም አገኘኝ። እንግዲህ ከቅዱስ ሕይወት ጋር እንዴት እንደሚስማማ ተመልከቱት። ጭንቀትና መከራ አገኘኝ፣ የእግዚአብሔርንም ስም ጠራሁ። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርሁ፣ እርሱም አዳነኝ። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኖቼንም ከእንባ እግሬንም ከዳጥ አድኗልና በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ ይላል። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ዘመረለት እንዲህ ብሎ አባ ብሎ መልአክ አይቶ አያውቅም። ፍግም ብሎ በድንባሩ ወደቀ ደንግጦ። አንሳው አለው፣ አነሳው። ስጋውን ደሙን ቢያቀብለው አካሉ መልሶ ልምላሜ ያገኘለት እንደ በረዶ ነጣ ይላል መጽሐፍ። ስርየት ኃጢአት ማግኘት ሳይሆን ከማን ጋር ተደመረ? ከማኅበረ ቅዱሳን ተደመረ። ከዚያ በኋላ እንደሚያርፍ ዝናው ተነገረው። መላእክት መጡ። 40 ዘመን ኃጢአት የሰራው አባ ብሎ 40 ዘመን ንስሐ ገብቶ መላእክት ክንፍ ለክንፍ ቀጣጥለው እስከ አርያም እየዘመሩ እያመሰገኑ ዘጻመወ በዓለም የሀይሎ ዝሉፉ፣ በዓለም መከራን የተቀበለ ንስሐ የገባ ለዘላለም ሕያው ነው እያሉ እያመሰገኑ ወሰዱት። አባ አብዱልማዎስ ሽማግሌ ነው። በምን ይሸከመው? አናብስት መጥተው ጉድጓድ ቆፍረው ቀብረው አባ አብዱልማዎስን ሸኝተውታል። የአባ አብዱልማዎስ ይቆያል። የአባ ብሎይ በረከቱ ይደርብን። የዚያን ቀን ሌላኛው ባለንስሐ አባት አባ ብሶይ ጴጥሮስ ነው። መጀመሪያ አባ ብሶይ፣ ኋላ ሲመነኩስ ጴጥሮስ ተብሏል። ሌባ ነበር። ደህና ዋላችሁ። ሰራቂ ነበር።
ግን ክርስቲያን ነኝ ነው የሚል። ዛሬ ማጅራት የሚመታ ሁሉ በስም ምንድን ነው? ክርስቲያን። ጫት ቃሚው ክርስቲያን፣ ሺሻ ቤት የሚውለው ክርስቲያን፣ ዘማው ክርስቲያን ነኝ ባይ ማለት ነው። አንድ ቀን ታሞ ተኝቶ በራእይ ምን ያህል መላእክት ይመጡና ሌባውን ከአራት ሲከፍሉት ያህል፣ አቤት መድኃኒዓለም፣ ከአራት ቆራርጠው ነፍሱን ከስጋው ለይተው ወስደው እሳት። የሚሰርቅን ሰው እንደዚህ ያደርጉታል። ደህና ዋላችሁ። የሚሰርቅ ሰው ክፍሉ ገሃነመ እሳት ነው። ትሰርቃላችሁ? ደህና ዋላችሁ። ሌቦች ናችሁ አይደላችሁ? እንዴት ዋላችሁ? ሌቦች ናችሁ አይደላችሁ? አዎ በሉ። የሌባም ሌባ እግዚአብሔር የምትሰርቁ አስራት ታወጣለህ ትበላ የለ። የእግዚአብሔርን ገንዘብ ከመስረቅ በላይ ሌብነት አለ? ሌባ ሁላ ሞላጮቹ እንተዋወቅም። የምታወጡ አብራችሁ ተሰደባችሁ አይደለም፣ ክብራችሁ ነው። ግድ የለም። አንተም ብትሆን ከማውጣት በፊት የሰረከዋል። አዎ እንተዋወቃለን። አስራት አውጡ አልተባባልንም? ባለፈው እናውጣ ተናግሬያለሁ። እዚህ አይደለም እናውጣ፣ ቦታው ነው። አስራት ነው። ኋላ ግን ንስሐ ገብቶ የሚገርማችሁ መጨረሻ ከቅድስናው ብዛት ምን ከማየት ደረሰ? ሰው ሲያናግር ከግንባሩ ላይ ኃጢአቱ ተጽፎ ማየት። አይግሩም? እንደዚች አይነት ጠጋ ደስ ትላለች። ምን ለማድረግ ይመስላችኋል? አንድ ቀን ስትጣላው አናቅሽም ለማለታ አናቅም እንደዚህ እንደዚህ አልሰራህም እንዴ? እንኳን ከግንባሩ አንብበን በወሬ የሰማናትን ራሱ እንደው ይህች ነገር ሰምተን የሚገርማችሁ ድሮ ልጆች እያለን ፊልም ቤት ነበር የምንለው። ፊልም ኳስ እናይ ነበር። አራዳ ያላችሁ ልጅ ታውቁ የህንድ ፊልም ብዙዎቻችን እንግዲህ ያው መቼም እንግዲህ ልጅ ነን የምናውቀው ነገር አልነበረም። እና እዛ የሚያውቁን ልጆች የሆነ ወቅት ላይ ተቆጣኋቸውና ለካ እዛ ያውቁኛል። እና ስወጣ ለጓደኛው ምን ሲለው ሰማለሁ፣ እንዴ አሁን ደግሞ እሱም ሰው ነኝ ብሎ እንዴ አብሮን ቁጭ ብሎ ፊልም ሲኮመኩም አይደል ነበር። እውነቱን ነው፣ ትክክል፣ ደግ አደረገ። ዋሽ አልዋሽም፣ ግን እንኳን እግዚአብሔር ደግሞ ኃጢአቴን ግንባሬ ላይ አላሳየም። አሁን ግንባሬ ላይ ቢጣፍ ታኖሩኛላችሁ። ኧረ ወላዲተ አምላክ ሁለተኛ እንዳናይ ነው፣ ችግር ነው። እሳቸው ግን ምን ያደርጋሉ? የሚመከረውን ይመክሩትና ከምክር በላይ የሆነውን አልቅሰው ስርየተ ኃጢአት አሰጥተው ነው የሚሰዱት። አባ ብሶይ በረከታቸው ይደርብን እና አባ ነው መነሳንሱ ዘወርቅ ዓመታዊ በዓላቸው ነበረ። የካቲት 5 ቀን እነ ቅዱስ አክርጴዎስ ሌሎችም ቅዱሳን ነበሩ። በ5 በ6 እዚያኛው ጉባኤ ዝርዝር ትምህርቱን ተምረናል። እናታችን ቅድስት ማርያም እንተ እፍረት የጌታችን እግር ሽቶ የቀባችው እናት ዕረፍቷ ነበረ። ታላቁ ሊቅ የዓለም መምህር የሮሜ ሊቀ ጳጳሳትና ሰማዕት ቅዱስ አቡሊዲስ ዓመታዊ የእረፍት እና የፍልሰት በዓሉ ይከበርለታል። በ5 እና በ6 ሰማዕታት ቅዱሳን አቡቂርና ዮሐንስ፣ ደናግል ቅዱሳት ቴዎድራ፣ ቴዎፍና፣ ቴዎዶክሲያ ዓመታዊ በዓላቸው ነው። ደናግሉ በታዳጊነታቸው እናታቸውን ተከትለው ልጅ እናቱን ይመስላል፣ ልጅ አባቱን ይመስላል። እውነት ሐሰት? እንዴት ዋላችሁ? ልጅ ወላጆቹን ይመስላል። እውነት ሐሰት? በደንብ በሉ። እኛ ክፉ የሆንን ወላጆቻችን ምን ቢሆኑ ይሆን? እንዴት አድርገው አሳድገውን ነው? እናንተም ስትወልዱ በስርዓት ቀጥታችሁ አሳድጉ። በስርዓት። አሁን ዘንድሮ የአዋቂነት መገለጫ ተብሎ በተለይ መሀል ሀገር አዲስ አበባ ስትሄዱ፣ አሜሪካውንማ እግዚአብሔር ነው፣ አዲስ አበባ ልጆቻቸው የሚያስገቧቸው ትምህርት ቤት ለገሃነመ እሳት የሚያጋጥም ግብረ ሰዶማዊ የሚያደርግ ትምህርት ቤት ወስዶ ማስገባት እናውቃለን። አንዳንዱ ሰው እንደ አውሮፓ አሜሪካ ስለኖረ አዲስ አበባ ስለኖረ ትልቅ ነገር ይመስለዋል። እባክህ አሜሪካ ሆነ ዜሮ ነገር እንደ አሜሪካ ምን እንደተደረገ እንኳ ቁጭ ብሎ የማያጣራ እዛ ተቀምጧል። ስልጣኔ አይደለም። ፈረንጅ ሀገር መኖር ስልጣኔ አይደለም። ስልጣኔ ማለት በመጀመሪያ በሰውነት ደረጃ መገኘት ነው። በነገራችሁ ላይ ዘመናዊነትና ስልጣኔ ለዩት፣ ይለያያል። ዘመናዊነት ማለት ዘመኑን መምሰል፣ ስልጣኔ ማለት በሰውነት ደረጃ መገኘት ነው። በምን ደረጃ? በሰውነት ደረጃ መገኘት ነው። አዎ ልጆች ላይ ለሚሆነው ነገር ወላጆች ተጠያቂ ናቸው። ግን አንድ መጽሐፍ ላይ ይላል፣ ወላጅ ለልጁ ጥረት አድርጎ ልጅ ባይሰማስ?
ያን ጊዜ ደሙ በልጁ ላይ ይሆናል። በቃ ይህች እናት አትናሲያ ልጆቿን ከስም እንኳ ቴዎድራ፣ ቴዎፍና፣ ቴዎዶክሲያ ስም ስታወጣ ቴዎድራ የእግዚአብሔር ስጦታ ሀብተ እግዚአብሔር፣ ቴዎፍና ሃይማኖተ እግዚአብሔር እግዚአብሔርን ማመን፣ ቴዎዶክሲያ ስብሐተ እግዚአብሔር እግዚአብሔርን ማመስገን እግዚአብሔር ምስጋና ነው ትርጉሙ። ከስም እንኳ ዛሬ ስም ስናወጣ ዘመናዊ፣ እኔ በነገራቸው ላይ ማርታ፣ ሄቨን ምናምን እያሉ የሚወጡት ስሞች ስሙ የተቀደሰ ነው። ሰዎች የሚያወጡት ግን በረከቱን ትርጉሙን ፈልገውት እንዳይመስላችሁ ዘመነኛ ስም ስለሆነ ዘመን ያመጣው ስም ቢንያም ይላል። ቢንያም የሚባል ስም አናውቅም። ብንያም ነው ስሙን ነው የምትፈልገው። የበረከቱን ስም ብ ነው ብንያም። ፌቨን አይደለም ፌቬን ነው። ፌቤን ነው ቤ ነው ትክክለኛው መጠሪያ። እውነቱን ከሆነ የፈለገው አሁንም ይገባው የለም እንጂ ደጋግሜ ይናገራለሁ። ቴዲ አይደለም ቴዎድሮስ ነው። የእግዚአብሔር ስጦታ ማለት ነው። ካላማረህ ደግሞ እንግዲህ እዛው እንግዲህ ገሃነመ እሳት መንገድ ነው መቀጠል። አንዳንዴ ለዘመነኛ ብለን ከምናወጣው ስም እንደው አበበ ከበደ በቀለ ይሻላል። ደህና ዋላችሁ። አማረ የሚባል ስም ጥሩ ነው። አማረ ማለት በግዕዙ አዳም ማለት ነው። ሌላ ነገር የለም። አዳም በግዕዝ ነው፣ አማረ በአማርኛ ነው። አይደለም? በቃ እነዚህ ሶስት ደናግል እናታቸውን አብነት አድርገው ከአቡቂርና ከዮሐንስ ጋር ሰማዕትነት ተቀበሉ፣ ክብር አገኙ። በረከታቸው ይድረሰን። በሰባት ቅድም ያልኳቸው አባታችን አባ አብዱልማዎስ በሶስተኛው ቀን እሱም አርፎ ተቀበረ። አባ ቴዎድሮስ፣ አባ እለእስክንድሮስ ክቡራን ሊቃነ ጳጳሳት። በስምንት የጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስ የገባበት ዓመታዊ መታሰቢያ ነው። ጌታ በተወለደ በ40ኛው ቀን በሉቃስ ወንጌል ምዕራፍ 2 እንደተጠቀሰው ገብቷል። የጌታችን ቤተ መቅደስ መግባት ሲታሰብ የግዱ አንደኛ መድኃኔ ዓለም እናስበዋለን። ወፈጸመ ሕገ ሰብእ ወሕገ ኦሪት፣ የሰውንም ባህሪ የሰውንም ጠባይ ከኃጢአት በቀር ፈጽሟል። የኦሪትን ትእዛዛት ሁሉ ፈጽሟል፣ መፈጸም ሳይገባው። ቤተ መቅደስ እጉለ ርግብ፣ ዘውገ ማዕነቅ፣ የርግብ ገላግልት ዋኖስ ይዘው ገብተዋል። ከድንግል እናቱ ከእመቤታችን ከአረጋዊ ከቅዱስ ዮሴፍ ጋር የእርሱን ትህትና እናደንቃለን። ቤተ መቅደስ ገብቶ መስዋዕት የሚቀርብለት አምላክ እሱ መስዋዕት አቅራቢ ሆነ። ሁለተኛ እርሱን የታቀፈ ሽማግሌ ስምዖንን እስቲ እናስበው። አረጋዊ ስምዖን ሰላም እብል እንዘ እዌድሶ ወንእዶ መዝሙረ ማሕሌት በአስተዋድዶ ክብረ ስምዖን ነቢይ ለክብረ ሱራፊ ዘይፈደፍዶ እስመ ሐቀፈ መለኮተ ወገሰሰ ነዶ እኤምኅ ሕፅኖ ወእስእምዶ። አባ እርክስልስ በረከቱን ሲሹ የቅዱስ ስምዖን እቅፉ እጁ ምስጋና ይገባዋል። ያውም በማሕሌት በዝማሬ ሊመሰገን ይገባል። የቅዱስ ስምዖን ክብር የ24ቱን ካህናተ ሰማይ ክብር በልጦ ተገኘ። 24ቱ ካህናተ ሰማይ ጌታን ይነኩታል? አይነኩትም። እሱ ግን አቀፈው። መለኮትን ዳሰሰ፣ ነደ እሳትን አቀፈ። ስለዚህ ቢፈቀድልኝስ እጁን እስመዋለሁ፣ ጉያውን ሰላምታ አቀርብለታለሁ ይላል። መጀመሪያ መጽሐፍ ሲተረጉም በዘመነ በጥሊሞስ ከክርስቶስ ልደት 284 ዓመት በፊት ድንግል ትጸንስ፣ ድንግል ትጸንሳለች ይላል። እንዴት ያለ ነገር ደግሞ ነው ይሄ! ድንግል እንዴት ብላ ነው የምትጸንስ? መሬት ሳይዘሩባት ሴት ባል ሳታገባ ወይ ከወንድ ሳትደርስ እንዴት ብሎ ይሆናል ብሏል። ኋላ ምን ብሎ ይጽፈዋል? ወለት ትጸንስ፣ ሴት ትጸንሳለች። አሃ፣ ሴትማ መጽነሷ ምን ድንቅ ነው። ኋላ መልአከ እግዚአብሔር መጥቶ ፋቅ አድርጎ ድንግል፣ ሁለተኛ ሲሰርዝ መልአኩ ፍቆ እንደገና ሲጽፈው ሶስተኛ፣ ሶስት ጊዜ በላይ ግን መጥቶ አንተ አለው አቤት፣ ይሄ ተጠራጠርከውንና ትንቢቱን የፋክበትን በዓይንህ እስክታየው በእጆችህ እስክትታቀፈው አትሞትም አለ። ምን አትልም? ምርቃን ይመስላችኋል? እርግማን? ደህና ዋላችሁ። አትሞቱም ብትባሉ ደስ ይላችኋል? እንዴት ዋላችሁ? ዛሬ ስንት ቀን ነው?
እስኪ መሰረተ ዜማ ወጠነ በሉ እስቲ 11 ቅዱስ ያሬድ አለ ዛሬ ላንሳላችሁና እናንተ በደንብ ትዘምራላችሁ። በሥላሴ በወላዲተ አምላክ በቅዱሳን ስም በጋራ እንዘምር። መሰረተ ዜማ መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን። ጥዑመ ልሳን ያሬድ ጣዕመ ዜማው ጣዕመ ዝማሬው ጣዕመ ፍቅሩ ይደርብን። ስለ ዝማሬው ወላዲተ አምላክን ለድነት የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይሄ ቅዱስ ሰው አረጋዊ ስምዖን ተጠራጠረ። እንዲህ ብሎ መረቀውም ረገመውም። እርግማኑ እንዳይገላገላት ሆነችን ዓለም። እች ዓለም እኮ ገና ላስጠላ ገና እንደጣፈጠቻችሁ ናት እኮ፣ መራራነቷን ገና አልቀመሳችሁም። ያኔ ኧረ ሞት ወዴት አለሽ ነው የሚያሰኝ። ሞትን እንዲናፍቅ ሆነ እርግማኑ። ምርቃቱ ግን አምላክን ታያለህ ተባለ፣ ታቅፋለህ ተባለ። 286 ዓመቱ ነበረ። 284 ዓመት ቢጨመርለት 500 ዓመት ሆነ። በ500 ዓመቱ አልጋ ላይ አባቶቻችን ይላሉ እንደ ጨርቅ ተለጥፎ ነበረ። አልጋ ላይ ተኝቶ ቅዱስ ስምዖን መኖሩ እንኳ አይታወቅም። አልጋ ላይ ቆዳና አጥንቱ ቀርቷል። ያን ቀን ግን መንፈስ እግዚአብሔር መጥቶ ነሰነሰበት፣ አቅም አገኘ። ቤተ ክርስቲያን መጥቶ እየተመራ ነው፣ አይኑ አልበራም። ጌታን ቢታቀፈው በብርሃንከ ንራይ ብርሃን እንዳለ መጽሐፍ በብርሃኑ ብርሃን ሆኖለት አይኖቹ ተገለጡ። ያን ጊዜ የተናገራቸው ነገሮች አንደኛ የእመቤታችንን መከራዋን ነገራት፣ መከራዋን የሚያገኛትን መከራ። ሁለተኛ ግን ስለ ጌታችን ትንቢት ተናገረ፣ ትንቢት ተናገረ፣ የእስራኤል አዳኝ መሆኑን ነገረ። መጨረሻ ላይ ግን ይእዜ ትስዕሮ ለገብርከ በሰላም በከመ አዘዝከ፣ ይእዜ ሰዓሮ ለገብርከ። የ30 ዓመት ጎልማሳ ሆነ። የሚገርማችሁ ከ500 ዓመት 30 ዓመት ይሄን እድሜ መለመን ነበር አይደል? ሰዓሮ ለገብርከ ምን በለኝ አሰናብተኝ፣ አሰናብተኝ ልሂድ። ጌታችን አሰናበተው። ሄዶ አርፎ ተቀበረ። ሐና ነቢይት እዛ ነበረች። እሷም ትንቢት ተናገረች። 84 ዓመት ከቅጽረ ቤተ ክርስቲያን ሳትወጣ። አንተ ወንድሜ በሳምንት 2-3 ቀን መጥተህ ስለተማርክ ውለታ ይመስልሃል? 84 ዓመት ከቅጽረ ግቢ ሳትወጣ ኖረች። እግዚአብሔርን እያመሰገነች እሷም አረፈች። በረከታቸው ይደርብን፣ በረከታቸው ይደርብን። የዚያኑ ቀን አረጋዊ ቅዱስ ዮሴፍ ነበረ፣ ደገኛ የእግዚአብሔር ሰው። እናታችን እግዝእትነ ማርያም እስኪ ተመልከቱ፣ ቅዱስ ስምዖን ሱራፊን በለጠ የተባለ ለደቂቃዎች ስላቀፈ እኮ ነው። እንዴ በድንግልና የጸነሰችው እሳ፣ በድንግልና የወለደችው እሳ፣ ጡቶቿን ያጠባችው እሳ፣ አዝላው የተሰደደችው እሳ፣ ያቀፈችው የሳመችው እያዘዘች ይህን ዕቃ አምጣ ያን አቀብል እያለች ያሳደገችው እሳ ክብሯ እንደምን ይሆን? ጣዕሟ በረከቷ አይደርብን። ያን ቀን ሌላ በዓል እናታችን ቅድስት ዓመተ ክርስቶስ እግዝእት ያው ለ11 ዓመታት ዋሻ ውስጥ ገብታ በአዕዋፍ ስትመገብ ኖራ ያረፈችበት ነው። ኤልያስ አረጋዊን የዚያን ቀን ማጠቃለያ እናድርገው። አባ ኤልያስ አረጋዊ ሁሌ የሚያስገርመኝ አለ። ትህትናስ እንደ አባ ኤልያስ ይባላል። አርጅቷል፣ ምግባር የተረፈለት ነው፣ ከቅድስና ማዕረግ ደርሷል። እና ታናሹ ቴዎዶሲዎስ ጻድቅ ንጉሥ ነበርና ልጅ አልወልድ አለ። እግዚአብሔር ልጅ አልሰጠዋል። ከዛ የሚያጽናናኝ አባት ላኩልኝ አለ። ማንን ይላል? አባ ኤልያስ የበለጠ ነው። አባታችን አቤት ወደ ንጉሥ ወደ ቴዎዶሲዎስ ልንልከወት ነበር። ኧረ ሌላ ሰው ላኩ፣ እሱን ነው የምንፈልግ። እሺ ከሆነማ ብለው አሉ። ደብዳቤ ጻፍ ጻፍ አድርገው ሰጧቸው። የሚገርመው ደብዳቤው የሚያወራ ስለ ራሳቸው ነው።
ግን ምን እንደተጻፈ አላዩ። ኋላ ወሰዱና ንጉሥ ወይ 1000 ዓመት ንገስ ብለው ሰጡ። ግልጥ አድርጎ ሲያነብ ይሄ ደብዳቤውን ይዞ የመጣው ኤልያስ ይባላል። ስሙ ኤልያስ፣ ስራውም እንደ ታላቁ እንደ ሰራፕታው ነቢይ እንደ ኤልያስ ያለ ቅድስና ያለው ነው ይላል ጽሑፉ። ከዚያ ሊፈትነው ፈለገ። አንተ ሽማግሌ ያለው፣ አቤት። ያመጣሃት ደብዳቤ ምን ትላለች አለው። እግዚእ ኢያእመርኩ፣ ጌታዬ ንጉሱ፣ ኧረ አላወኩም። ምን አለች ደግሞ? ስሙ ኤልያስ ቅድስናው እንደ ኤልያስ ነው ትላለች። እሳ እውነት ነው። ደህና ዋላችሁ። እስቲ እንዲያው ስሜና ስራዬ ይስማማል የሚል ሰው አለ? በጣም ቁጡ የሆኑ ሰዎች ብዙ ጊዜ ስማቸው ማን ነው? ትዕግስቱ። በጣም የኔ ቢጤ ፉንጋው አልማዝ፣ ወርቄ፣ ወርቂቱ። ይቅርታ በዚህ ስም ይጠራጋል። ሁሉን ማለት አይደለም። መልከ ጥፉን በስም ይደግፉ እንደሚባል እናት በስም ትክሳለች ነው የሚባል። ግን ስለ መልክ አግብቶኝ አይደለም። መልክ ምን ሊያደርግ ኋላ አፈር አይደል የሚበላው። ሁሌ እኮ እላችኋለሁ፣ ልጋብዛችሁ፣ መቃብር ቆፍሬ ላሳያችሁ። በተለይ በውበት የምትታመኑ ካላችሁ የቆነጃጅትን መቃብር ላሳያችሁ እንዴት እንደሆኑ። በተለይ በተቀበሩ እስከ 40 ቀን ድረስ ባለው የሰው ልጅ ምን እንደሚመስል ቆንጆ በተቀበረበት ቀን ጉባኤ ልጥራችሁና ላሳያችሁ። እንኳን ሌላ ያን ካሸተታችሁ በኋላ ስትጓጉሩ ነው የምታድሩ ከጠረኑ ክፋት የተነሳ። ሰብእሰ ከንቶ ይመስል የተባለ ለዛ ነው። የትም ብትሆን እላይ ዓለምን የሚያንቀጠቅጡ የናቶ መሪዎች፣ የሰሜን አትላንቲክ ጦር ኪዳን ድርጅት መሪዎች፣ ዓለምን የረበሹ የብሪታንያ ጠቅላይ ሚኒስትርና የአሜሪካ ፕሬዚዳንት ነገ ትል ይበላቸው። እንኳን እነሱን ቅዱሳንን እንኳ አፈር በልቷቸዋል። ስለ መልክ ለማውራት አይደለም፣ ስለ መልክ ለማውራት አይደለም። ግን ስምን መምሰል ጥሩ ነው። ኋላ ደነገጠ አባ ኤልያስ። እንደዚህ ነው የምትላለ? እንደዚህ መሆኑን ቢያውቅ ኑሮ አይመጣም ነበራ። አይ ብሎ አዘነ። ምን ነው አዘንክ አለው። ኧረ ጌታዬ ንጉሱ እንዴት እንደዚህ እንዳሉ ገርሞኝ ነው እንጂ እንዴት እንዳነጻጸሩኝ። እንግዲህ ከልቡ ነው። በነገራችሁ ላይ ራሱን ዝቅ እያደረገ እኮ አይደለም፣ ከልቡ ነው፣ የእውነት ነው። አባታችን ነቢዩ ቅዱስ ኤልያስን ምን ይመግበው ነበረ? ቁራ። እኔ ደግሞ ኮቾሮዬን ሳሰጣ ቁራ እኩሉን በልቶ እኩሉን በትኖ ትሄዳል። እንዴት ከልቡ ነው። ልብ በሉ፣ ከልቡ እኮ ትህትና ይሉሃል። ይሄ ነው። በረከቱ ይደርብን በእውነት። በ9 ታላቁ ቅዱስ በርሶማ 54 ዓመት አልተኛም፣ አልተቀመጠም። አሁን ከሩቅ ሀገር የመጡ እንግዶቻችን መካከል አንደኛው አልመጣም አይደል? እዛ ሆቴሉ ተኝቶ ነው ያለ። መጥቷል። አዎ አንተ ሰነፍ፣ በኋላ እንገናኛለን። ይደክመኛል፣ እኔ አንድ ሰዓት ምህላ አልቆምም። ሄዶ ሆቴሉ ተኝቶ ነው የመጣ። እንግዲህ አንድ ሰዓት አባ በርሶማ ስንት ዓመት ቆመ? 54 ዓመት። እንቅልፍ የለ መቀመጥ የለ። እንዴት ብለህ አትበለኝ። መጀመሪያ ህንድ ውስጥ 66 ዓመት ምግብ ያልበላ ሰው ተገኝቶ ይል ባለፈው፣ እሱ መርምርልኝ መጀመሪያ። ክርስቲያን እንዳይመስልህ፣ ክርስቲያን አይደል? እንዴት መርምረው እስኪ፣ ስነ ከዋክብትን መርምር እስኪ፣ ስነ ተፈጥሮን መርምር እስኪ፣ ዓይንህ እንዴት እንደሚያይ መርምር እስኪ፣ ጭንቅላት እንዴት እንደሚሰራ መርምር። አትደርስበትም። ዛሬ ሳይንስ ከአእምሮና ከስነ ፍጥረት ከሰውነታችን ገና 2% አያውቅም። እውነት አይምሰላችሁ። የገዛ ሳይንሳቸውን ማስረጃ አድርጌ ነው የምነግራችሁ። 2% እንኳ ስነ ፍጥረትን ሳይንሱ አያውቅም። ስለ universe የማይታወቀው በነገራችሁ ላይ የ Big Bang theory ዓለምን እልም አድርጎ ሲያጠፋት ኖሯል አይደል? Big Bang theory ስህተት ነው የሚል አዲስ theory ሰምታችኋል? የዛሬ ወር የመጣው በቃ አንተ Big Bang እያልክ የምታስተምር የጂኦግራፊ መምህር እግዚአብሔር ይልህ በእውነት ዋጋን ይስጥ። ያላየኸውን መጀመሪያ ምን አስወራ? ፕላኔቶች ስንት ናቸው? ሲጀመር ፕላኔት አለ? የት አይተህ? እንኳን አንተ አሜሪካ ያሉ ዘመዶቻችን አይታችኋል? የት አይተው እንዴ? ጁፒተር ምናምናምን ተብሎ ኮምፒውተር ላይ የተሰራ ፎቶ ያሳያል። አንድ እውነት ልንገራችሁ፣ ደጋግሜ እላለሁ። ሳይንስ ራሱ የሚለውን ነገር ተከትለን እኮ ጥሩ ክርስቲያን መሆን እንችላለን። ሳይንስ የሚለውን ነገር ታውቃላችሁ። Everything should be concrete አላለም? ሁሉን ነገር ማመን የምትችለው ምን ሲሆን ነው? ተጨባጭ ሲሆን። ሳታይ ሳትዳስስ አትመን። ፕላኔቶች አሉ? እንዴት ዋላችሁ? የሉም በሉ እንጂ። አላየህማ፣ የለማ። ካላየው የለም። ይሄ ሃይማኖት አይደለም እኮ እንዴ፣ ተው እንጂ። አርምስትሮንግ እና ቡዝ አልድሪን ጨረቃን ረግጠዋል? ውሸት። አላየናቸውም ሲረግጡ። እኔ ሆሊውድ ላይ ይስሩት ምን ምን አውቃለሁ። ያ የሚያሳዩን የሆነ ነገር የአሜሪካ ባንዲራ መጀመሪያ የተተከለ የኢትዮጵያ ቢሆን ማን ያውቃል? ቅዱሳን በብቃት ሄደው ተክለውበት ይሆናል። ማን ያውቃል? ቀላል እኮ ነው። በአውሮፕላን ስንሄድ ደመናውን ስናየው እኔ አውሮፕላኑ አይደንቀኝም። አሁን ካሁን ወደቀ ብለህ ነፍስ ተመዝኖ ነው። ከ10,000 ነው ከ100,000 አውሮፕላን አንድ ነው የሚወድቀው። ኧረ እባክህ ተወኝ። እንደው በእግዚአብሔር ጥበብ ነው እንዳይመስል gravity ምናምን አትበለኝ። በእግዚአብሔር ጥበብ ነው፣ የእሱ ቸርነት ነው ለፍጥረቱ ስለሚራራ። ታዲያ አንዳንድ ጊዜ ሊያሳይ ፍግም ያደረገው አውሮፕላን። ታዲያውም ቦይንግ ተዘጋ ማክስ እንዲሆነ ምናምን ትላለህ። መጠንቀቅ። ሳይንሱ ሳታዩ አትመኑ ብሎናል። ፕላኔቶችን ስላላየን ምን አንልም፣ አናምንም። Big Bang ሲል ቆየን። አሁን ደግሞ ዓለም የተፈጠረችው በፍንዳታ ሳይሆን በመቀራረብ ነው። ይሄንንም ምንድን ነው የምንለው? ውሸት፣ ያፈጠጠ ውሸት። ይህንን የምንልበት ምክንያት አለን። ጥንቃቄ ማድረግ ስለ አባታችን ያን ያክል ቆሙ። ብዙ አቡነ ዘበሰማያት የሚገርማችሁ ከ4000 በላይ አቡነ ዘበሰማያት በየቀኑ ይደግማሉ። ወንድሜ ሆይ ቢያንስ ሰባት ሰባት አቡነ ዘበሰማያት፣ ሰባት ሰባት ጸሎተ ማርያም ድገም በቀን፣ አትድከም፣ አትስነፍ። ታላቁ በርሱማ በድንጋይ ሲወገሩ ድንጋዩ የማይመታቸው ታላቁ በርሱማ ሃይማኖቱ የቀና ታላቁ በርሱማ የጉባኤ ኤፌሶን ኮከብ የነበሩ አባት በረከታቸው ይደርብን። ጻድቁ እስትንፋሰ ክርስቶስ ለ9 ዓመት ባሕር ውስጥ ሰጥመው ለኢትዮጵያውያን ቃል ኪዳን የተቀበሉት የዛን ቀን አልነበረምን? በ8ና በ9 ጻድቁ አቡነ እስትንፋሰ ክርስቶስ ይገርማችኋል። በእያንዳንዱ የቅዱሳን መቃብር እየሄዱ ሰባት ሰባት ዓመት ሱባኤ ይገባሉ። አንዳንዱ ቦታ ሰባት ሰባት ቀን ይገባሉ። ቅዱሱ ይገለጥላቸዋል። ለምሳሌ አቡነ ተክለ ሃይማኖት መቃብር ሄደው ይጸልያሉ። ሲመጡ የመጀመሪያ ጥያቄ ምን መሰላችሁ? አባቴ ባርከኝ። ይባረኩና ትክክለኛው ሃይማኖት የትኛዋ ናት? ጥያቄ። ትክክለኛዋማ ተዋሕዶ ናት። ይመርቁኝ። ተባርከው እሳቸው ያርፋሉ፣ ይሄዳሉ። አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ ያልሄዱበት የለም። ኋላ እንደገና እስራኤል ኢየሩሳሌም። ከሁሉ በላይ የሚያስገርመኝ ጸሎታቸው አይግሩ የአባቶቻችን ድንቅ ነገራቸው እሱ ሐዋርያዊ አገልግሎታቸው፣ ስብከታቸው፣ ለሰው ያላቸው ፍቅር በእውነት በረከታቸው ይደረብን። ቅዱስ ጳውሎስ ሶርያዊ ደግሞ የዚያን ቀን ነው ሙሽራው ጳውሎስ ይባላል። ምኑ ጳውሎስ? ሙሽርነት ትፈልጋላችሁ? ሙሽርነት ማለት እኮ በእግዚአብሔር ፊት መስዋዕት ለመሆን መዘጋጀት ነው። በአሕዛብ ካራ ገጀራ እመቤታችን ናት ሙሽራ ያለችው። እሱ በሚገደልበት ቀን እመቤታችን መጣች። ወዴት እየሄድሽ ነው ስትላት አንዲት ቅድስት እናት ልጄ ጳውሎስ ሊዳር ነው፣ ወደ እሱ ወደ ሰርግ እየሄድኩ አለቻት። ታዲያ መጀመሪያ ከምንገል ብሎ እሳት አግለው ሁለት አይኖቹ ላይ ቸነከሩበትና አይኖቹ ከተቸነከረው ብረት ጋር ወጥተው ወደቁ። መሬት ላይ ጥለውት ሄዱ። በጧት ሲመጡ ይገርማቸዋል። ቁልጭ ቁልጭ እያለ አይኑ በዛ ያለ ምድረ አሕዛብ በሙሉ አሐቲ ሃይማኖት ዘቅዱስ ጳውሎስ ሶርያዊ፣ ሃይማኖት አንዲት ናት፣ እሷ የቅዱስ ጳውሎስ ናት ብሎ አምነው አብረው ተሰይፈዋል። የቅዱስ ጳውሎስ ሶርያዊ ማህበረተኞች ይባላሉ። እነ ቅዱስ የሲ እነ ቅድስት ቴክላ ማህበረተኞች ናቸው። በረከታቸው ይደረብን። ያን ቀን የነበሩ በዓላት ናቸው እነዚህ። በ10 ሰማዕቱ ቅዱስ ዮስጦስ ንጉሠ ነገሥት ነበር የአንጾኪያ። ንግስናውን አልፈልግም ብሎ እንደ ጨርቅ ወርውሮ ጥሎ ታጥቆ ሰማዕትነትን የተቀበለ በጣም መልከ መልካም ሚስት ታኡክልያ ነበረችው። ውብ የሆነ ልዑል የሆነ ልጅ አቦሊ ነበረው። ሁለቱንም ክርስቶስ ከእናንተ ይበልጥብኛል ብሎ ሰማዕትነትን ተቀብሏል። እነሱ ሰማዕትነት ተቀብለዋል። ሌላ የፈረማው ኮከብ አባ ኤስድሮስ 18,000 ድርሰት የደረሱት ገድለኛ አባት እና ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ በኢየሩሳሌም ከተማ መከራን ተቀብሎ ለሰማዕትነት የበቃ አባት ነው። ዛሬ በመጨረሻ አባታችን አባ አውሎግ አንበሳዊ ዛሬ የሚዘከረው አንዱ ዝክር የምታዩት ጨፌም ዘካሪ ወንድማችን አንድ ዲያቆን ያዘጋጀው ነው። ዛሬ አባ አውሎግን ያከብራል። አውሎግ አንበሳዊ ሶሪያዊ ናቸው። ንጽቢን ወይም ንስቢስ የምትባለው ዛሬ በሶሪያና በተርኪ ድንበር በቱርክ ድንበር የምትገኝ ወደ ቱርክ ታደላለች ይመስለኛል። አንጾኪያ ንጽቢን ወደዛ ሳይጠቃለሉ አይቀሩም። እዚያ ተወልዶ ያደገ ሀብት ንብረቱን ለነዳያን መጽውቶ በበረሃ የኖረ 90 ዓመት ሲኖር 50 ዓመት ብቻውን የኖረ እግዚአብሔር ብቸኛ ስለሆነ ሁለት አንበሶች ሰጠው አገልግሉ ብሎ በአንዱ ላይ ይቀመጥበታል፣ በአንዱ ላይ እቃውን ያስቀምጥበታል። ታዲያ አንድ ቀን አማረው፣ አምሮት ተሰማው።
መናኝ ሲያምረው ማለት ነው። አምሮት ለነፍሰ ጡር ነው አይደለም? ደህና ዋላችሁ? ኧረ እንዴት ዋላችሁ? አደራ ስትጸንሱ እንዳያምራችሁ። ምንም አምሮት አያስፈልግም በዚህ ዘመን። ዝም ብላችሁ በቃ አምሮት የሚለውን ተውት። ምክንያቱም አማረን ብትሉ ተከትሎ የሚመጣው ነገር ችግር ነው። ምንድን ነው ያማረሽ ስትባል ምንድን ነው የምትል? ዶላር፣ ፓውንድ ልየው ዝም ብዬ የእውነቴን አንዳንዴ እጃችን ላይ ስላለ ይኸው ጆርጅ ዋሽንግተንን ለማየት ነው። ይኸው መስጠቱ ግን ነው። ቀልድ መስሏችኋል? በነገራችሁ ላይ መስሏችሁ ከሆነ የለሁበትም። ቀይ አፈር አማረኝ፣ ዋልካ አፈር። የድሮ እናቶች በቃ ገበያ የሚመጣ ነገር አያምራቸውም። አፈር ነው፣ ዋልካ አፈር፣ ቀይ አፈር አማረኝ፣ የድንጋይ ፍቅፋቂ አማረኝ። ዛሬ አብዳችኋል። ይሄ ቅዱስ ሰው አማረው። ምን እንዳማረው ታውቃላችሁ? ልብ ያለ ውሃ። እንዴት ዋላችሁ? ልብ ያለ ውሃ። ታሞ ተኝቶ መንቀሳቀስ አቃተው። አንበሳው ልብ ያለ ውሃ አማረኝ አለ። የማን ጌታ ውሃ እያለ ብሎ አንበሳው ወጣ ወደ መንደር። አንዱን እረኛ አገኘው። ልብሱን ግጥም አድርጎ በጥርሱ ያዘው። መጀመሪያ መቼም አንበሳ ሲይዘው ይደነግጣል። ኋላ ግን ሲያየው እየጎትተው ነው። ና ነው ተከተለኝ ነው። ተከተለኝ ከሆነማ ብሎ ተከትሎት ሄደ። ሲደርስ ያ ጻድቅ ታዘዘው። አባታችን ምን ላድርግልህ? ውሃ ልብ አድርገህ አጠጣኝ። ይህ እኮ የቅዱሳን የመጨረሻ አምሮታቸው። አንተ ሲያምርህ አይጣል። ቅድም ሴቶችን አልኩ እንጂ አምሮትህ አይጣል። ከአምሮትህ ሁሉ በጣም ትልቁ አምሮት ምን እንደሆነ ታውቃለህ? እንዴት ዋላችሁ? ትልቁ አምሮታችሁ ምንድን ነው? ዲቪ አሜሪካ። ቀልድ እንዳይመስላችሁ። አንዳንድ ይሄ ልጅ ምንድን ነው አሜሪካ አሜሪካ አበዛ ሊሄድ አምሮት መሰለኝ እንዳትሉ አደራችሁ። አምሮታችን ጫፍ እሱ አይደለም። ሌላ ምን አምሮት አለ? ከዚያ በኋላ ሄዶ ዜናውን ተናገረ። ብዙ ድውያንን ፈወሰ፣ ብዙ ታምራትን ሰራ። አንዲት እናክል። አንድ ጊዜ ደግሞ ራባቸው። እሱና አባ አውሎጊን የሚባል ሽማግሌ ገዳማዊ አለ ብሎ ሁለቱ ጻድቃን ናቸው። አውሎግ አውሎጊን እርቧቸው፣ አንተ አንበሳው እስቲ ሂድና እንጀራ ወይ ቂጣ ነገር አምጣልን ብለው አሉት። ሲሄድ ምን ያህል አንድ ሽማግሌ አህያ ጭኖ አሽከር አስከትሎ ከአህያው ላይ እንጀራ ወይ ቂጣ ነገር ጭኖ ይሄዳል። አየ ሄደና አህያዋን ነይ ብሎ ጎትቶ አንበሳው ይዟት ሲመጣ ሕፃኑ ደንግጦ እዚያው ላይ ጸጥ። አባት ልጁን ተሸክሞ መጣ። አባቶች ሕፃኑ ቀረብ አለ። የሕፃኑ አስከሬን አለ። መጀመሪያ ጸሎት አደረሱ። ሕፃኑን አስነሱትና ቁጭ ተቀመጠ እዚህ። ከዚያ በኋላ ምግቡን ተመገቡ። እግዚአብሔርን አመስግነው ሲጨርሱ እንጀራው እንደነበረ ሆነ። የሰው ንብረት ነው። የእግዚአብሔርን በረከት ነው የበሉት፣ የሰውየውን አይደለም። በሊድ ብለው መርቀው ሰደዱ። ሰውየው በረከቱንም እህሉንም ልጁንም አህያውንም ይዞ አገሩ ገባ። ዛሬ ይሄ ቅዱስ ያረፈበት በዓል ነው። አባ በትራ አባ በላትያኖስ ዓመታዊ በዓላቸው ነው። ነገ ብዙ በዓላት እናከብራለን። ከነቢያት ሶምሶንን፣ ከጻድቃን ገላሲዮስ ታላቁን ጻድቅ አባ ገላሲዮስን፣ ከሰማዕታት ፋሽስት የገደላቸው ከ30 እስከ 35 ሺህ የሚቆጠሩ ኢትዮጵያውያን የ1929 የካቲት 12 መታሰቢያ አደራችሁ እናድርግ እስኪ። እነዚህ ሰዎች ስላመኑ ኢትዮጵያውያን ስለሆኑ ነው። ለእኛ ሰማዕታት ናቸው፣ ሰማዕታት ናቸው። በእውነቱ እናክብራቸው። ነገ በዓላቸው ነው። ከሌሎች ከኢትዮጵያውያን ጻድቃን አቡነ ሰርጸ ጴጥሮስ ዓመታዊ በዓላቸው ነው። በ13 ሰማዕቱ ታላቁ ቅዱስ ፍቅጦር ልደቱ ነው። ቅዱስ ሰርጌዎስ ዓመታዊ በዓሉ ነው። እነ ቅዱስ አውሳቢዎስ ጡመ ዜና ዓመታዊ በዓላቸው ነው። ሌሎች በዓላትም አሉ። እነ ቅዱስ ቴዎድሮስ ወልደ ፋሲለደስም አሉ። በ14 ቅዱስ ሳዊሮስ ዘአንጾኪያ ታላቁ ሊቅ ዓመታዊ በዓሉ ነው። የሌሎች በዓላትም ይከበራል። በ15 የካቲት 15 ቀን አባታችን ቅዱስ ዘካርያስ፣ አባታችን ቅዱስ በፍኑቴዎስ ዓመታዊ በዓላቸው ይከበርላቸዋል። 40 ሐራ ሰማይንም እናከብራለን። በ16 እናታችን እመቤታችን ወላዲተ አምላክ እግዝእትነ ማርያም ኪዳነ ምሕረት፣ ደፈጫ ኪዳነ ምሕረት፣ አብየ እግዚእ ኪዳነ ምሕረት አራዳ፣ ቀራንዮ መድኃኔ ዓለም ኪዳነ ምሕረት፣ የመጥምቀ መለኮት ዮሐንስ ኪዳነ ምሕረት፣ ብዙ ኪዳነ ምሕረቶች አሉ። ሶስቱ ናቸው በእርግጥ በብዛት የሚታወቁት። ከሶስቱም ሁለቱ ከሁለቱም አንዷ በጣም ይታወቃሉ። እኛ የምናገለግልበት ደብር ማለት ነው። የዚያን ቀን እናታችን ቅድስት ኤልሳቤጥና ጻድቅ ንጉሥ አፄ ሀርቤ ወይም ቅዱስ ገብረ ማርያም የቅዱስ ላሊበላ ትልቅ ወንድም ይከበራል። የካቲት 17 ሊቀ ነቢያት ቅዱስ ሙሴ ዓመታዊ የእረፍት በዓል እና አባ ሚናስ ዓመታዊ በዓላቸው።